በቀጠሮ ዛሬ ሻሃዳ ስላለ እሱ ቤት እንሂድና አንድ ላይ በጀማውን እንጠይቀው። ምን ትላለህ ኡስታዝ?
ኧረ ገርሞኝ ነው በጣም እኮ ምንም ድምፁን አጥፍቶ እኮ ነው።
አዎ እኮ አሁን ከፍቷል ኡስታዝ ከአንድ ሰዓት ተኩል።
በቃ እንሂድ እንሂድ አይደለ እንትን እንዳይለው።
አዎ ኡስታዝ፣ አዎ ኡስታዝ።
በቃ እሺ እንውጣ ወደዛ።
ምን እንደሚባል
ምንድን ነው እንደዚህ? አይ የሰው አይንና የሰው አፍ፣ የሰው አይንና የሰው አፍ ጥሩ አይደለም ብለህ ነው። ደግ አደረክ የታባቱ።
አዎ እንደዚህ silent move loud result።
አዎ ዙሩን አከረርከው እኮ፣ በአመት በአመት እኮ አንጠባጠብከው። ሻሃዳውን የዛሬ አመት፣ አሁን ደግሞ ማሻአላ በአመት በአመት የሆነ ነገር አለ ማለት ነው። ማሻአላ ማሻአላ፣ መብሩክ መብሩክ፣ መልካም ትዳር ያደርግልህ። እኔ እኮ ዩቲዩብ ላይ ተለጥፎ አይቼ ከዛ በኋላ እኔ ቀልድ ጀምረዋል ማለት ነው ሰዎች ምናምን ብዬ ስገባ ሳዳምጥ ኡስታዝ ኢማም አሊ እያወሩ ናቸው። በቃ ስለ ትዳር ምናምን፣ ስለ ቀጣይ ዓለም ላይ ያለው ነገር ምናምን፣ የትዳርን በረካ ምናምን፣ ሴት ልጅን ያከበረ ምናምን ሲሉ በቃ ይሄ ዙሩ ከሯል ማለት ነው አልኩኝ። ማሻአላ።
አልሐምዱሊላህ፣ አላህ ትልቅ ነገር ነው ያደረገልኝ። ታውቃለህ ኡስታዝ፣ አንተ ከመስለሜም በፊት የነበረውን ነገር ምናምን አላህ በጣም በትልቅ ነገር ነው የካሰኝ፣ በተሻለ ነገር። እና አላህ እኔ እንጃ፣ እኔ ቃል የለኝም።
አብሽር አብሽር፣ አጀር የምታገኝበት ያድርግልህ። ላላ ብለህ የተውከው ነገር ሁልጊዜ ከእንትን አለው የተሻለ ነገር አላህ ይሰጣል ራሱ ማለት ነው። እና መጥቶም አንድ ነገር ከሌለን ይልቅ ያለን ነገር በጣም ይበዛል። ከነሳን ነገር ይልቅ የሚሰጠን ነገር በጣም ብዙ ነገር ነው። እኛ ስለማናመሰግን ነው። እና ላላ ብሎ አንድ ነገር የተወ የተሻለ ነገር እንደሚያጋጥመው ይታወቅ ነበር። ኢንሻአላህ በጣም ነው ደስ ያለኝ። እኔ እንደውም ነግራይም ቢሆን ወይ እንትን ብላይም ቢሆን ኖሮ በጣም እንደዚህ አልደነቅም ነበረ። በጣም የደነቀኝ እሱ part ነው። Surprise መሆኑ ነው ጥሩ። አንዳንዴ የሰው አይንም የገባበት ነገር የሰው አፍ የገባበትም ነገር ጥሩ ላይሆን ይችል ነበረ እና ማሻአላ አልሐምዱሊላህ፣ አላህ ጽናቱን ይወፍቃችሁ፣ መልካም ትዳር ይሁንላችሁ። እንደ ሰባ አንበሳ የምትፈነጩበት፣ እንደተወለደ ሕፃን ልጅ የምትቦርቁበት ሀያ አላህ ይስጣችሁ። ደስተኞች አላህ ያድርጋችሁ። ቤታችሁ የምትወዱ፣ ቤታችሁ የምታከብሩ ያድርጋችሁ። አንተን እሷን በማክበር፣ ሀላሌ ናት በማለት፣ ያላህ ስጦታዬ ናት በማለት በመንከባከብ አላህን ፈርተህ አላህ ተቅዋውን ይወፍቅህ። እሷም ሀያ ኖሯት አንተ የምታከብርህ አንተ የምትንከባከብ አላህ ያድርግህ። አላህ ፍሬያም ያድርጋችሁ። መልካም ትዳር ይወፍቃችሁ። አላህ መልካም ልጅን አላህ ይወፍቃችሁ። ለኡማው አበጋዝ የሚሆን፣ ደጀን የሚሆን፣ ለዲኑ አብዮተኛ መሆን የሚችል ልጅ አላህ ይወፍቃችሁ። ኢንሻአላህ በርታ ተበራታ። እንግዲህ ምን ፕሮግራም እንዳሰባችሁ ፕሮግራም አለ እያሉ ነው። እናዳምጠኛ። እኔ የሚመች ቦታ ላይ አይደለም ያለሁት። አካውንቴ ግን ይቀመጥ። እሺ።
እሺ ኢንሻአላህ አንተም ትፈለጋለህ። እንግዲህ እስቲ እንግዳችንን እንጠብቃለን ኢንሻአላህ። ያጀማ እውነት መጣ ማሂር ኢብሮ ቪዲዮ ፖስቷል። እስከዛ እየገባችሁ copy link አድርጉላቸው። እሺ viral ይወጣላችሁ።
ጃ አቡኪም መጥቷልና እሺ እኔ ልናገር በቃ ሁላችንን መውክያ። ሰላም አለይኩም ወራህመቱላሂ ወበረካቱ። 1600 ሰዎች ሰላም ብያለው። እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ዛሬ የሚገርም ስብስብ ላይ ነን። እዚህ ቲክቶኩም ላይ በአካልም የሚገርም ስብስብ ላይ ነን። የቀናችሁ ቅኑ፣ ምንም አያገባኝም። እዚህ እኔ አህመድ፣ አቡኪ፣ እስሚዞ፣ ሳላህ፣ ኡስታዝ ቀላሚን፣ ኡስታዝ ጀማል፣ እንደገና ደግሞ ማነች አዲስ አንድ ላይ ተሰባስበን ያለ ነው። የቀናችሁ አይመለከተንም። በሁለተኛ ደረጃ ዛሬ የውይይት ጥሪ አቅርበናል። እኔ ማሂር እንዲሁም ደግሞ አቡኪ የውይይት ጥሪ አቅርበናል። ይህንን እየገባችሁ ሁላችሁም share፣ copy link፣ duet ሁሉንም ማድረግ ያለባችሁ ነገር እንዳለ እንዳለ ማድረግ አለባችሁ ማለት ነው። ይህንን ለማረጋገጥ እየገባችሁ እንትን በሉ ኢንሻአላህ። አቡኪ አንድ ጊዜ ገብቶ አዎ ማሻአላህ በቃ ያው አቡኪንም አድርጎ አንድ ላይ ጀዛኩሙላሁ ኸይረን። እሺ። እሺ ቀጥሉ። እስከዛ ድረስ ዝም አትበሉ። ኢምራን ሰላም አለይኩም። ያላገኘኋቸው እውነት መጣ። ቅድም ደወልን።
ሰላም ወረሕመቱላሂ ወበረካቱ። ሁላችሁም ሰላም አለይኩም ወረሕመቱላህ ብያለሁ። ወንድሞቼ እህቶቼ፣ ቀጥሉ፣ እያዳመኩ ነው።
እሺ ማሻአላህ።
ያው እንግዳው ሲመጣ ችግር የለውም አንዳችን እንወርዳለን። በእጣ ወይ ደግሞ እኔ በፈቃደኝነት ወርዳለሁ ኢንሻአላህ። እሺ።
እኔ እወርዳለሁ።
እኔ መውረድ እችላለሁ፣ ችግር የለውም። እኔ
No, ኡስታዝ፣ እኔ ችግር የለውም። እኔ እወርድና ኢንሻአላህ ከስር
ወላ እኔ ከምሬ ነው። አትውረዱ።
ኧረ ኡስታዝ።
ኧረ ኡስታዝ የማይሆነውን ተማሪ እያለ መምህር ሊወርድ አይሆንም።
የማይሆነው
ኧረ ረጋ ብሎ ሁላችሁ እንወርዳለን ኢንሻአላህ። ግን መጀመሪያ ትመጣና comment ላሳውቅ።
ትምጣና ኢንሻአላህ አብሽሩ፣ ችግር የለውም። ያው እኔ ለነገሩ እኮ ነው ያልኳችሁ። እንዴ ምን ሆናችሁ ነው guys? እና ኡስታዝ መቼም ይቀመጣል፣ እኔ ነኝ የምወርደው ኢንሻአላህ። እና ምንድነው ማስታወቂያ ግን ልስራ እስከዛ ድረስ አቡኪ፣ ማሂር፣ እኔ እንዲሁም እውነት መጣም ብለዋል። እነዚህን ሁሉ እንትን አድርጉ ግቡና የውይይት ጥሪ አቅርበናል። Share፣ copy link፣ duet እያደረጋችሁ ማለት ነው። ያው አንድነታችን ዛሬ እንደተጠበቀ ነው ያለው እና ማሻአላህ አላህ ይጨምርላችሁ። ዛሬ ያው I'm curious ማን እንደሚሰልም አላቅም፣ ብቻ ደስ ብሎኛል። Anyways ስትመጣ ጃቢር አሳውቀን። ቀጥሉ ወንድሞች አስተያየታችሁን ኢንሻአላህ።
እሺ እንትን copy link አድርጉ። እሺ እንትን ነው እሺ የማደርገው አሁን ሰው ሳስወርድ ሳስገባ ቅር እንዳትሰኙ እሺ። እኔ manage ማድረግ ባለብኝ መንገድ manage አደርጋለሁ። ሁላችሁም ትገባላችሁ። መግባት የሚፈልግ ሰው ይገባልና መጀመሪያ ግን ቅድሚያ የምሰጠው ሻሃዳ የሚይዘው ሰው እንዲኖሩልኝ ብሎ ያስቀመጠው ሰው አለ። ለእነሱ ሰው ቅድሚያ እንሰጥና ኢንሻአላህ እንትን እንላለን። እሺ እና ቅር እንዳትሰኙ ሳስወርዳችሁ። እውነት መጣ፣ ማሂር፣ ኢብሮ፣ አቡኪ እንትን ብለዋል፣ ቪዲዮ ፖስቷል፣ አስገቧቸው። እንትን የገባችሁ copy link አድርጉላቸው። እሺ copy link አድርጉላቸው። ኢንሻአላህ tap tap አድርጉ። Tap tap ኡን 1 ሚሊዮን እናስገባ።
እንዴ!
እሺ፣ አንድ ሰው በፈቃደኝነት ማንን ላስወርድ? አንድ ሰው ኡስታዝ ወሂድ፣ ሳላ፣ ኢምራን፣ ኢብሮ እናንተ አይደለም ና ተመለስ። እናንተ የምትፈለጉ ናችሁ። የምትፈለጓችሁ ያልኳችሁ አትውረዱ። ኢምራን ና ተመለስ። በእሷ ምርጫ ይቀመጡልኝ ያለቻቸው ሰዎች ስላሉ እንትን በሉ። አስራችሁም አትውረዱ። እሺ። ከዛ በመጨረሻ ላይ ሁላችሁም ትገባላችሁ። ኤዱ ካለሽ request ላኪ። ኤዱ፣ ኢምራን ተመለስ። እሺ ኤደን ካለሽ request ላኪ። እሺ አንዱ ቦታ ላይ መግባት ትችላላችሁ። አንዱን ለኤደን እንተውላትና ኢንሻአላህ እንቀጥላለን። ታላቁም ካለክ ግባ። ታላቁም ካለክ Moderator ኦች ሰው አታስገቡ፣ አታስወጡ። እሺ እኔ ራሴ እቆጣጠራለሁ። እናንተ commentator ብቻ እንትን በሉ ተቆጣጠሩ። በቃ እሺ። አሁን team ኡ this is the spot። እሺ ኡስታዝ ወሂድ እንግዲህ አልሐምዱሊላህ ዛሬ ቃሊ በመጨረሻ ከስንት ውጣ ውረድ በኋላ ዛሬ ሻሃዳ ትይዛለች። አልሐምዱሊላህ አንተ ሂድበትና ከዛ ወደ እሷ እንሄዳለን።
ማለት ምንድን ነው እንደዚህ ግራ የምታጋቡን እንዴ? ጃቢሮ በጣም ማለት በጣም ነው ደስ ያለኝ ወላሂ። አንደኛ በአንተ በጣም ነው ደስ ያለኝ የነበረው። የምር እንደዚህ አልጠበኩም ነበር። ረጅም ጊዜ የሚፈጅባት ነው የመሰለኝ የነበረው እና በጣም ብዙ ውጣ ውረዶች እንዳሳለፈች አውቃለሁ። ከአመት ከሁለት አንድ ሁለት ዓመት ምናምን ይሆናታል ይመስለኛል። እኔ ሳቃት እንኳን እኔ ቲክቶክ ከጀመርኩ ጊዜ ጀምሮ ነበረች ማለት ነው። እና ለዚህ ውሳኔ በመብቃቷ በጣም ነው ደስ ያለኝ። የምር ደስታዬን መቆጣጠር አልችልም። አልሐምዱሊላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰላም አለይኩም ወራህመቱላሂ ወበረካቱ። ቃል ሰላም ልበልሽ መጀመሪያ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቃል
ሰላም ኡስታዝ፣ ሰላም ላንተ ይሁን።
ወአለይኩም ሰላም በይ፣ ወአለይኩም ሰላም በይ። ማሻአላህ ማሻአላህ፣ እንኳን ደስ አለሽ። በጣም ነው ደስ ያለኝ ማለት ለዚህ ውሳኔ በመብቃትሽ የምር ንግግሬ ሁላን የጠፋብኝ ዛሬ ማለት ነው። አንደኛ በጃ በጣም ተደስቼ ነበረ። አሁን ደግሞ በቃ ሻሃዳ አለ ሲሉኝ የምር በጣም ነው surprise የተደረግነው ማለት ነው። ሁለት ነገር በአንድ ቀን ውስጥ ማለት ነው እና በጣም ደስ ብሎኛል። እንኳን ለዚህ ቀን አበቃሽ አላህ ኢንሻአላህ። እንግዲህ ለጃቢር እለቃለሁ ማለት ነው መርሃ ግብሩን አለው እዚሁ ኢንሻአላህ። ጃቢሮ ቀጥል።
እሺ ኡስታዝ ጀዛከላህ ኸይር። ኢምራን እና ሳላ ሀሳብ ካላችሁ ሁለታችሁ ስጡ፣ ወደ እሷ ሄዳለሁ። ያው የነበራችሁ የፍትጊያው ጥያቄው መልሱ ምናምን ስለነበራችሁ በቅርብ ስለነበራችሁ ኢምራንም ሳላ የምትሉት ነገር ካለ አጠር አድርጋችሁ አቅርቡና ወደ እሷ እንሄዳለን ኢንሻአላህ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ወላሂ ምን እንደምል አላቅም። እንደዚህ አልጠበኩም ነበር፣ ቃል ትሆናለች ብዬ አልጠበኩም ነበረ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። በስተመጨረሻ ከብዙ ዓመታት በኋላ ወደ ብርሃን ለመምጣት መወሰኗ ራሱ አንድ ትልቅ እንትን ነውና ቃልዬ ያው ቃል ጋር ብዙ ዓመት ሆነን ከተዋወቅን ከመጣች ጀምሮ አውቃታለሁኝ። ሌሊቱን ሙሉ ስንወያይ ነበር የምናድረውና አልሐምዱሊላህ ወላሂ ደስታዬን ልገልጽልሽ አልችልም። አልጠበኩም ነበርና መናገር ከምችለው በላይ ደስታ የተሰማኝና አልሐምዱሊላህ እንኳን ወደ ነቢያት መንገድ ልትመጪ ወሰንሽ። እንዲሁም ደግሞ አላህ ወደ እስልምና እንኳን ወፈቀሽ ብዬ ዱዓ አደርጋለሁኝ፣ እመኝልሻለሁኝ። እንደዚሁም ወደ አስረዝም ያው ስለደግፍ ማለትም ስለከበደኝ ዝም ልበል ኢንሻአላህ በኋላ አወራለሁኝ። ጀዛኩሙላህ። ሰላም አለይኩም።
ሳላ ቀጥል።
ሰላም አለይኩም ወረህመቱላህ። እንዴት ናችሁ ሁላችሁም ኡስታዞች እንዲሁ ደግሞ ወንድሞች ኤደንና እህታችን ቃል። እንግዲህ ሀሳቦች አሉኝ፣ ግን ከሻሃዳው በኋላ ቢሆን አሪፍ ነው። ያው ብዙ ሰው ሻሃዳ እየጠበቀ ስለሆነ ስለዚህ ሻሃዳው ይቅደምና ከዛ በኋላ ሀሳባችንን መጨረሻ ላይ እናደርጋለን እና ባረከላሁ ፊኩም። ጃቢር መቀጠል ትችላለህ።
እሺ ጀዛከላህ ኸይር። ቃሊ ሻህዳ እንድትይዥ ያስገደደሽ ሰው አለ? ቃሊ ያለሽ?
አለው ጃ። አይ ማንም የለም።
እሺ ሻህዳ ከመያዝሽ በፊት ከክርስትና ሃይማኖት እንድትወጪ ያደረጉሽ turning point ኦች፣ ወደ እስልምና ደግሞ እንድትመጪ እያደረገሽ እነሱን turning point ኦች ንገሪንና ከዛ በቀጥታ ወደ ሻህዶ እንሄዳለን። ቃሊ አትጨናነቂ፣ እንደ ቤትሽ አስቢው። እሺ ድንገት ትንሽ emotional ከሆንሽ ረጅም ተንፍሺና እንትን በይ። እሺ።
አይ በጣም ነው የምታስፈር። እሺ በመጀመሪያ ደረጃ በጣም ነው የምታምሩት፣ ግን ይሆን ታስፈራላችሁ። ልቤ እየመታ ነው። እጃ መጀመሪያ አላቅም ሻሃዳ ሀሳቤ ትንሽ ረዘም ስለሚል ሳብራራ እንዳልቆይ አላቅም። መጀመሪያ ሻሃዳውን ላይ ነው የእነሱ ሀሳብ ጥና እኔ ልቀጥል። የሆነ ውስጤ በጣም እየፈራ ነው።
በቃ እሺ፣ እሱም አሪፍ ነው። ሻሃዳ እኔ ባሲዛት ደስ ይለኛል። ኢምራንም ኢብራሂምም ሳላም ኡስታዝም ሁላችሁም ብታሲዟት ደስ ይለኝ ነበረ። ግን በቃ እኔ ለኡስታዝ ወሂድ ሻሃዳ እንዲያሲዛት እድል ልስጥ እና ኡስታዙ አንተ አሲዛትና
አይ እንደዛ አይደለም የሚሆነው። እኔ ውስጤ ደስ እንዲለኝ ከፈለክ ማለት ነው ራስ አዚዛት ወይ ደግሞ ሌሎቹ ያስይዙ። ምክንያቱም በጣም invest ያደረጉና በጣም የለፉ ሰዎች አሉ። ለነዛ ሰዎች credit መስጠት እፈልጋለሁ ከምንም ነገር በላይ። እና ቃል really አንቺ የምትፈልጊው ሰው ከኔ ውጪ ራስሽ ምረጪና ራስሽ እንትን በይ ከሆነ ጃቢር ያስይዛት። ብዙ ለፍቷል፣ ብዙ ደክሟል። ካልሆነ ግን ከታች ያሉ ወንድሞች ሁሉም ለፍተዋል፣ ሁሉም አሻራቸውን ጥለዋል። ሁሉም ደግሞ አጀር ያገኛል። ማለት እኔ አስያዝኳት አላስያዝኳት ከእናንተ ከሚያስይዝ ሰው ላይ ሳይቀነስና ሳይጨምር ወደ ሁላችንም ነው የሚመጣው። ኢንሻአላህ ሁላችንም ነው አጀር የምንቋደሰው ኢንሻአላህ። ስለዚህ ከቻልክ አንተ አስይዛት፣ ካላስያዝካት ደግሞ ሌሎቹ ያስይዟት። ወይ ካልሆነ ደግሞ ከሌሎቻችሁ እሷ ራሷ ትምረጥ። እሺ wonderful።
እሺ።
እሺ።
ላይ በጣም ከለፉባት ሰዎች ውስጥ ሳላና ኢምራን ናቸው። ሁለታችሁ ተስማሙና አንድ ሰው አስይዟት። በቃ ስለምትግባቡ ወይ በቃ ከምናከባብደው ሳላ በቃ አስይዛት። ቀጥል ሀቢቢ።
ሰላም አለይኩም። እሰማለሁ አይደለ?
ትሰማለህ ሳላ፣ ቀጥል።
እሰማለሁ guys፣ አንዳቸው አሳውቁ። Okay፣ ያው እየጨመርኩ ነው። እሺ እሰማለሁ ኢምራን። Okay፣ comment ላይ አዎ እያሉ ነው።
ትሰማለህ ሳላ፣ ትሰማለህ።
Okay እሺ፣ ከኔ ጋር ትቀጥል አለሽ ቃል። አለሽ?
አለሁ። ሳላ ቀጥል፣ እየሰማሁ ነው።
አየ እሺ፣ እንግዲህ ሸሃዳ የምስክርነት ቃል ነው። አንድ ሰው እስልምናን ሲቀበል የሚመሰክረው ምስክርነት ነው። ስለዚህ ሸሃዳውን ለማለት ዝግጁ ነሽ? አየ ስለዚህ መጀመሪያ ላይ በአረብኛ እንለውና ከዛ በኋላ በአማርኛ እንደግመዋለን ኢንሻአላህ። ዝግጁ ነሽ?
አዎ።
Okay፣ ቢስሚላህ። አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢላላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አና ሙሐመደን
አብዱሁ ወረሱሉሁ
አብዱሁ ወረሱሉሁ
ወአሽሃዱ አነ ዒሳ
ወአሽሃዱ አና ዒሳ
ኢብኑ መርየም
ኢብኑ መርየም
አብዱሁ ወረሱሉሁ
አብዱሁ ወረሱሉሁ።
ከአላህ በስተቀር
ከአላህ በስተቀር
ከአላህ በስተቀር በእውነት የሚመለክ
ከአላህ በስተቀር በእውነት የሚመለክ
አምላክ የለም ብዬ
አምላክ የለም ብዬ
እመሰክራለሁ።
እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ የአላህ መልእክተኛና ባሪያ መሆኑን
እመሰክራለሁ።
እመሰክራለሁ።
የማርያም ልጅ ኢየሱስም
የማርያም ልጅ ኢየሱስም
የአላህ ባሪያ መሆኑን
የአላህ ባሪያ መሆኑን
እመሰክራለሁ።
እመሰክራለሁ።
አይ ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ የምስክርነት ቃሉ ሸሃዳው ይህን ይመስላል። እንግዲህ የእህታችን ቃል ከዛሬ ጀምሮ የዲን እህታችን ሆነሻል። አላህ ሱብሓነሁ ወተዓላ በዚሁ መንገድ ላይ ያጽናሽ፣ ሁላችንም ጽናት ይስጠን። በጣም ደስ ብሎኛል። ወንድም እህቶች ካላችሁ ሀሳባችሁን ደስታችሁን መግለጽ ትችላላችሁ። ባረከላሁ ፊኩም። ኡስታዞች ከተናገሩ በኋላ ሀሳቤን እሰጣለሁ።
ኡስታዝ ወሂድ ቀጥል። እሺ ኡስታዝ ወሂድ አልተመቸው ይሆናል። እንትን በል ኢምራን ቀጥልና በየተራ ይደርሰናል ሁላችንም። ኢምሩ ቀጥል።
Okay፣ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ፣ ለዓለማቱ ጌታ ምስጋና ይገባው። ያው ቃልዬ ሻሃዳ በመያዝሽ ወደ እስልምና መጣች፣ ወደ ብርሃን መጣች፣ በጣም ደስ ብሎኛል። ከልቤ ደስታ ልገልጽልሽ እፈልጋለሁኝ። አንድም ያው በጣም ብዙ ጊዜ ለፍተናል፣ ታውቂያለሽ፣ ብዙ ጊዜ እንተዋወቃለን። ሁለተኛም ደግሞ ያው ወደ ብርሃን መምጣትሽ ትልቅ ነገር ነው። ብዙ ጊዜ ብቆይም አልሐምዱሊላህ አላህ ስለመሰበክ በጣም ደስ ብሎኛል። ከዚህ በኋላ አንቺ እንደ አዲስ ህፃን ልጅ ሆነሻል። ምንም ኃጢአት የለብሽም። ነቢያችን ብለዋል፣ الإسلام يجب ما قبله አሉ። እስልምና አስቀድሞ ያለው ኃጢአት ሙሉ አስወግዷል ስለ አንቺ እንደ አዲስ ህፃን ልጅ ምንም ኃጢአት የለብሽም እና ከዚህ በኋላ እኔ ወንድምሽ፣ እዚህ ጋር ያሉት በሙሉ ወንድሞች እህቶችሽ ነን። በምንም ነገር ቢሆን ከጎንሽ ነን፣ በችግርሽም፣ በደስታሽም፣ በሀዘንሽም እና ኢንሻአላህ ከዚህ በኋላ ብዙ ወንድሞችና ብዙዎች እንዳገኘሽ ልነግርሽ እፈልጋለሁኝ። አልሐምዱሊላህ ከሁሉ በላይ ደግሞ የአብርሃምን አምላክ የነቢያትን አምላክ ስላመለክሽና ወደ ብርሃን ስለመጣሽ በጣም ደስ ብሎኛል ከልቤ። ምን ብዬ እንደምገልጽ ራሱ አላውቅም። ብቻ ግን አልሐምዱሊላህ ለዓለማቱ ጌታ ምስጋና ከጨለማ ወጥቶ ወደ ብርሃን ላመጣሽ ማለት ነውና አላህ በብርሃን ላይ ያጽናሽ። በርቺ፣ ተማሪ። ያው እስልምና እንደምናውቀው ሰለመ ተብሎ መተው የለም። እስልምና ትምህርት ነው፣ እውቀት ነው። ስለዚህ ኢንሻአላህ ከዚህ በኋላ የደርስ group አለ፣ ገብተሽ በደንብ ተምረሽ ከሱ ከመማርም አልፈሽ ደግሞ ኢንሻአላህ ወንድሞችሽን ቤተሰቦችሽን ከሱም አልፈ ደግሞ ሰዎች እንደምትጠሪ ተስፋ እናደርጋለን። ኢንሻአላህ በሁሉ ነገር በምታደርጊው ጉዞ በሙሉ ከጎንሽ ነን። እኔ በራሴ ወንድም ሰላህ ሙሉ guest ላለውን በሙሉ ኢንሻአላህ ልናግዝሽም ከጎንሽ ልንቆም ዝግጁ ነንና ኢንሻአላህ በትምህርትም በሁሉም ነገር በርቺ እላለሁኝ። አላህ እንኳን ወደ ብርሃን አመጣሽ። አላስረዝም ኢንሻአላህ። ቀጥሉ ወንድሞቼ።
እሺ ኢምሩ ጀዛከላህ ኸይር። ኢብሮ ቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Oh my God፣ በጣም like ልባዊ ደስታ ነው የተሰማኝ። ወላሂ ልባዊ ደስታ። አልሐምዱሊላህ ረቢል ዓለሚን። ቃል እንኳንም እህታችን ሆንሽልን። ወላሂ በጣም በጣም ደስ ብሎኛል። ወላሂ አልሐምዱሊላህ ረቢል ዓለሚን። ለዓለማቱ ጌታ ለአላህ ምስጋና ይገባውና like እነዛን journey ዎች ሳስባቸው ማለት ነው በጣም የምትገርሚ ነሽ። አላህ ብቻ እንኳንም አገናዝበሽ አገናዝበሽ እንኳንም ብቻ አላህ በከንቱ አላስቀረብሽ ልፋትሽን። አልሐምዱሊላህ አላህ ደግሞ ከዚህ በኋላ ጽናቱን ሰጥቶሽ እንዳለው ቁርአን ላይ ወላ ተሙቱና ኢላ ወአንቱም ሙስሊሙን እንዳለው ሙስሊም ሆነሽ እንጂ አይግደለሽ፣ እኛንም ሁላችንንም አንድ ላይ ጽናቱን ይስጠን እላለሁ። ወሬ አላበዛም። በጣም በጣም ደስ ብሎኛል ወላሂ። ቃል እንኳን ደስ አለሽ። እሺ ጃቢርም እንኳን ደስ አለ።
አቡኪ ቀጥል። አቡኪ አለ። እሺ አህመዱ ቀጥል። እሺ አቡኪ ቀጥል።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም።
ማሻአላህ ማሻአላህ፣ በጣም ደስ የሚል ነገር ነው። አላህ ያጽናሽ። አላህ እዚሁ ሸሃዳ ቀላል ነገር አይደለም። በዚሁ አላህ ሱብሓነሁ ወተዓላ በዱንያ በአኺራ የምትደሰች አላህ ያድርግሽ። ተገርም ያለው እኔ መጀመሪያም ስሰማ አልሐምዱሊላህ ብቻ ምንም አይባልም። አላህ ሱብሓነሁ ወተዓላ ያው ወይ ይጠቀምብናል ወይ ደግሞ እናልፋለን። ከዛ ከሁለት አንዱ ነው የሚሆነው እና ይህንን የተውሂድን መንገድ በዱንያ ላይ ያለሽ በማግኘትሽ በጣም ነው በጣም በደስታ የተሰማኝ። አልሐምዱሊላህ ያው ከዚህ በላይ ብዙ ማውራትም አልችልም። ኢንሻአላህ ለወንድሞች እንትን ልበል።
እሺ አህመዱ ቀጥል። አህመድ አለክ? እንትን እና አህመድ አንድ ላይ ከሆነ ያላችሁት በሳላ account ብቻ ተጠቀሙ። አህመድ በሳላ account ተጠቀሙ ሁላችሁ።
አይ ሩቅ ስለሆነ እንቀጥል።
እሺ አህመድ የለም።
አለ፣ ያው ቀጥል።
ሰላም አለይኩም ወራህመቱላህ። እንዴት ናችሁ? ድምጽ ይሰማል?
ወአለይኩም አሰላም ወራህመቱላህ። ቀጥል አህመድ።
መርሐባ። እኔ ብዙ ላወራ አልችልም። በእርግጥ በእሷ ላይ ብዙ የለፉ ወንድም እህቶች ስላሉ በእርግጥ ቲክቶክ አካባቢ ስመጣ ነው ማውቃት። ቅርብ ጊዜም ከመምጣቴ ጋር ተያይዞ ትንሽ አይሰማም ድምጼ?
ይሰማል፣ ይሰማል።
ትሰማለህ?
ድምጼ ይሰማል? ትንሽ ትውውቅ ነው ያለን እና መርሐባሽ ትንሽ ትውውቅ ነው ያለን እና ሱብሃንአላህ። ግን ከዚያ በኋላ ራሱ በጣም ብዙ ነገር ያየሁባት ልጅ ነች እና የምታነሳቸው ጥያቄዎች ምናምን critical ናቸው። አላህ ይጨምርላት፣ በደንብ ትበርታበት። በዚሁ ላይ ደግሞ በደንብ ያግዛት አላህ። አላህ በዚህ መንገድ ላይ ደግሞ ያጽናት። ይህ በጣም ትልቅ ስጦታ ነው። ሱብሃንአላህ። እና እንኳን እህታችን ሆንሽ። እኔ ብዙ ሀሳብ መስጠት አልችልም። አሁን በጣም ገርሞኛል ይሄ ነገር። እኔ expect የማላደርገው ነገር ነው። በተለይ ሱብሃንአላህ። ብቻ እሺ፣ ሌላ ጊዜ አወራዋለሁ ብዬ አስባለሁ። አሁን ቃላትን መናገር አልችልም እና አላህ ይጨምርልሽ፣ አላህ ያጽናሽ። እኽቲ በዱንያም በአኺራ የምትጠቀሚ ያድርግሽ። እሺ፣ ሌሎቻችሁ ሀሳብ ስጡ።
እሺ ጀዛከላህ ኸይር። ኤዱ አለሽ? ኤዱ።
አሎ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ቃልዬ እንኳን ደስ ያለሽ። በጣም ደስ ብሎኛል እና ያው እኔ ብዙ አልናገርም፣ በውስጥ ብዙ ማውራሽ ነገር አለ፣ ግን በቃ አላህ ያጽናሽ እና ደስ ብሎኛል የኔ ውድ።
እሺ ጀዛከላ ኸይር። አሲያ አለሽ? አሲያ ቀጥይ።
ሰላም አለይኩም ብያለሁ። ጀማው እንዴት ናችሁ? እኔ እንጃ ቃላት የለኝም። በጣም መወዳት ጓደኛዬ ናት። አላቅም ማለት ቅርታ እንዴ ጃቢር አንድ ሰው ይቀጥል። እሺ።
እሺ፣ አዲስ ዓለም ቀጥል።
እሺ፣ መጀመሪያ ቃላት የለኝም። በጣም በቃ like ስጠብቀው የነበረው ቀናት እንደሆነ እኔና እሷም በቃ አብሬያት ስጠብቅ ነበረ። የሆነ ቀን ካወቅኳት ጊዜ ጀምሮ ከሴና በኋላ የሆነ አብረን ስናምጥ ነበርን። በጣም ደስ ያለኝ ነገር ማለት ነው እህቴ መሆንሽ፣ ያለሽ ልብ፣ ያለሽ ጽናት፣ እኔንም ስታጽናኘኝ ከጎኔ ሆነሽ already ልብሽ ሰልሞ ቀልብሽ ሰልሞ መሰቃየት ነበረ እና አላህ ዛሬ ለዚህ ቀን ስላበቃን ነፍስሽም ስላረፈች እኔ ሌላ ምንም አይደለም። አንቺ አሁን አሸንፈሻል፣ ጀግና ነሽ። ማንም የማያቆምሽ አላህን ፈልገሽ መርምረሽ ጠይቀሽ ያለምንም ነገር ያገኘሽ ሴት ነሽ እና እባክሽም mute ሽን ብቻ አንስተሽ አሰላም አሌይኩም ልበልሽ። ሰላም አሌይኩም ቃልዬ።
ሰላም አልዬ የኔ ውድ እንዴት ነሽ?
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አንድ እህት አግኝተናል ዛሬ ተጨማሪ። አላህ ዛሬም ትልቅን ድንቅ አደረገልን። በጣም አመሰግናለሁ ጃዬ። Congratulation all of you። ቅድምም እስሚዞም ሳላህም everyone እዚህ እያወራን ነበር ስላንቺና ወንድሞቼን አግኝቻቸዋለሁ እና አብረነን ያለ ነው እና ስላንቺ አንስተን like ልባቸው ሁሉ እንትን ሲል ነበር እና ዛሬ like ትልቅ celebration ደስታን የጨመርሽልኝና ደስትሽ የኔ ውድ አለው ከጎንሽ ነኝ። በማንኛውም ሰዓት በምትፈልጊኝ ሰዓት አለሁኝ። አላህ ያጽናን ሁላችንም፣ አንቺንም እኛንም። ኡስታዝ ቃል አሚን እንኳን ወደ እስልምና መጣሽ እንኳንም እህታችን ሆንሽ ብሎሻል። እዚህ አብሮን ስላለ እንኳን ደስ ልትል okay። እሺ።
እሺ ጀዛከል ኸይር አዲሶ። ታላቁ ካለ ቀጥል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀማ እንዴት ናችሁ? ሰላም ናችሁ? ኡስታዞችም ወንድሞቼም እንዲሁም ቃል ሰላም ብያለሁ ሁላችሁንም። ቃል በጣም ደስ ብሎኛል፣ በጣም ከሚባለው በላይ ማለት ነው። እጅግ በጣም ነው ደስ ያለኝ። ምክንያቱም ያው በጣም በቅርቡ ጠብቅ ነበር እና actually እኔ መጀመሪያ አይደለም ስጠብቅ ታውቂያለሽ። ከዚህ በፊትም የሆነ በጣም ጫፍ ላይ ደርሰሽ በቃ ዛሬ ሻሃዳ ትይዛለች እያልኩ ነው ያመለጥሽን እና እንደገና ደግሞ በቅርቡም ደግሞ ባየሁብሽ አንዳንድ ነገሮች ምናምን expect አደርግ ነበረ። አላህ ፈቅዶ እንግዲህ ዛሬ ሆኗል ቀኑ እና በጣም ነው ደስ ያለኝ። በጣም አላህ ያጽናሽ። ዋናው ትልቁ ነገር መግባቱ አይደለም ጽናቱ ነው ትልቁ ነገር እና አላህ ያጽናሽ እላለሁ። በእርግጥ በጣም ጠንካራ ሴት ነሽ። ለመምጣትም ብዙ ቆይተሻል ማለት ብዙ ጊዜ ስታጠኝ ቆይተሻል፣ ብዙ ጊዜያትን ቆይተሻል እና ቀለል ያለ መንገድ አይደለም የተጓዝሽው ታውቂዋለሽ አንቺም እና በጣም ነው ደስ ያለኝ። ያው በቅርቡ ነው I think ቴሌግራም ላይ ምናምን እንደዚህ ማውራት የጀመርነው በ group በኩል ምናምን እና በጣም ደስ ብሎኛል። ትልቅ ነገር ነው ዛሬ ያየሁት ማለት ነው። አላህ ያጽናሽ እና ጃንም መብሩክ ብያለሁ። በቃ።
እሺ ጀዛከላህ ኡስታዝ ተመልሷል።
አዎ ተመልሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሚመች ቦታ አይደለም ያለሁት፣ ለዛ ነበረ ሳዳምጣችሁ ነበረ ራቅ ብዬ ማለት ነው በ earphone።
ቃል በጣም ነው ደስ ያለኝ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ የሰለሙ ሰዎች አሉ። በጣም አሁን የ social media ላይ በጣም እየተጨናነቀ ያለ ውስጣቸው ይሰልምና ውጫቸው ያልሰለመ ሻሃዳ ያልያዙ ግን በቃ እስልምና ሲነካ የሆነ ነገር የሚያደርጋቸው ሰዎች እያየው ነው ያለሁት። ለምን በቃ ውሸት አይወዱም፣ ከውሸት ጋር መቆም አይችሉም። እስልምና ከኛ የሚሰሙት እኛ የምናምንበትና የምንለውን ነገር በትክክል የተገነዘቡ ሰዎች ሌሎቹ ሰዎች እዛ ዳር ላይ ሆነው የሆነ ነገር ስለ እስልምና በሚያወሩበት ሰዓት ላይ no ይላሉ፣ ይቆጣሉ፣ አይሆንም ይላሉ። በቃ እስልምና እንዲነካ የማይፈልጉ ሰዎች አሉ። ከዛ ውስጥ አንዷ ቃል ነበረች። ራሱ በጣም ትቆረቆራለች፣ እንትን ትላለች። እስልምናን attack የሚያደርጉ ኡስታዞችን attack የሚያደርጉ ወንድሞችና እህቶችን attack የሚያደርጉ በቃ ያለ አግባብ ነው፣ ያለ ስማቸው ነው፣ ለምን ፖለቲካ ይሰራባቸዋል፣ ለምን ይዋሽባቸዋል ብላ ከቆሙ ሰዎች መካከል አንዷ ቃል ነበረች። እና ይገርመኝ ነበር። አንድ ቀን በቃ ሁል ጊዜ እኔ ዱዓ አደርግላቸዋለሁ ለእንደዚህ አይነት ሰዎች። አሁን ደግሞ በጣም እየተበራከቱ መጡ። እኔ ከ12 በላይ ሰዎችን አውቃለሁ እንደዚህ አይነት ሰዎች የፌስቡክ ላይ ያሉ ናቸው። አጠቃላይ social media ላይ ያሉ ብዙ ሰዎች አውቃለሁ እንደዚህ አይነት ሰዎች። እና እንዲህ አይነት ነገር ነበራቸው። እና አንዳንዴ እኛ የምንለው እሱ ነው። ቢሰልሙ እሰየው ነው። ወንድምና እህቶቻችን ቢሆኑ አጀር ቢያገኙ ከእሳት ነጃ ቢሆኑ ምናምን በጣም ነው ደስ የሚለን። ካልሆነ ደግሞ ለእስልምና positive mental attitude ይዘው በእስልምና ላይ ያላቸው misconception አጥርተውና አንጽተው በስነ ስርዓት ተከባብሮ መኖር ይቻላል የሚል መርህ ነበር እኔ ነበረ። እና በጣም ነው ደስ ያለኝ። በቅርብ ቀን እንደውም Good Idea ከሰለመን እንጃ 2 ወር ወይ 3 ወር ቢሆን ነው፣ እሱ ሲሰልም እንደ አስተማሪ እኮ ነበረ ሲያስተምረን ነበር ስለ እስልምና፣ ሲያብጠለጥል፣ ሲያበሻቅጥ፣ ሲያነውር ነው የምናውቀው እስልምናን፣ እንዴት እንደዛ ይደረጋል ብላ በጣም ተገርማ ቀን ከሌሊት በቃ እየተገረመች ነበር። ይህን ጥያቄ መልስ፣ ይህን ጥያቄ መልስ ምናምን ስትለው ነበር። እና በኋላ ላይ ያው ነገሮች እየተሸረሸሩ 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 ለዚህ ደረሰች ማለት ነው። ለዛ ነው አንዳንድ ጊዜ ምን ይሆናል መሰላችሁ፣ ውስጣችሁና ውጫችሁ አንድ አይሆንም። የሆነ ሰዓት ላይ ውስጣችን ሌላ ነገር ነው የሚለን። ክርስቲያን እያለን ሁላችንም የነበርነው ባህሪ የነበረ ራሱ ውስጣችን እስልምና ነው ያለው፣ ውጫችን ግን ዝም ብለን እንሰድበዋለን። አንዳንዴ እስልምና እንነቅፋለን፣ እንሳደባለን። ግን ለምን እንደምናደርግ ራሱ አያውቅ እንትን የለን። አንዳንዴ ይረብሸናል ውስጣችንን፣ ህሊናችንን ያቆስለዋል። ራሱ ልክ እንዳልሆንን እየገባን የሆነ ነገር በቃ ማህበረሰብ፣ ቤተሰብ በቃ ጭፍን ፍቅሩ ራሱ የነበረን background ኣችን ላይ የነበረው ዳራችን ላይ የነበረው ክርስትናው ራሱ የሆነ የሚይዘን ነገር አለ። በቃ ጭፍን የሆነ ፍቅር አለ ለዛ ለያዝንበት ነገር እና ለምንሰማው አዲስ ነገር ደግሞ ጭፍን ጥላቻ አለ። ያ ነገር ብዙዎቻችንን ተብትቦ ይዞን ነበረ እና አልሐምዱሊላህ በጣም ነው ደስ ያለኝ። እንኳን ደህና መጣሽ። እንዲሁ አንቺን እንደ አምላካችን አላህ ሂዳያ ሰጥቶ እንዳመጣሽ ሌሎች ወንድሞችና እህቶችን እንደዚህ እናንተ የምንላቸው ወንድሞችና እህቶች መሆን የሚችሉትን አላህ በቅርብ ቀን ያምጣቸው። ስም አልጠቅስም፣ ታውቃላችሁ። አሁን social media ላይ በጣም አሉ የቃል አይነት አቋም ያላቸው በጣም እስልምናን የሚደግፉ ለእስልምና የሚቆረቆሩ ነው ውሸት ነው እስልምና ላይ የሚለጠፈው ነገር ውሸት ነው ምናምን ነገር ብለው ለእስልምና የሚቆረቆሩ ሰዎች አሉ። አላህ ያምጣቸው ኢንሻአላህ። ጊዜ የሚፈታው ጉዳይ ነው። ላላህ መስጠት ነው። እኛ ቃል ትሰልማለች ብዬ ሻሃዳ ትይዛለች ብዬ ማስብበት ሁለት point ሁለት ጊዜዎች ነበሩ። አንደኛው ጊዜ አልሆነም። ሁለተኛው ጊዜ በቅርብ ቀን ትሰልማለች ብዬ የራሴን ግምት ሰጥቼ ነበር፣ አልሆነም። ከዛ በኋላ ደግሞ ዝም ብላ ነው የምትኖረው፣ በቃ ማለት ጥሩ ሰው ሆና ተከባብረን መኖር እንችላለን ከምላቸው ሰዎች ውስጥ አንደኛዋ ነበረች። ግን የኔ ነገር አልሆነም፣ የአላህ ነገር ሆነና ቀደመኝ። ይሄ ነው ያለው ነገር። በጣም ደስ ብሎኛል። አላህ ጽናቱን ይወፍቅሽ። እንግዲህ እንደምትማሪ ትምህርት ቁርአን እንደምትቀሪ በደንብ ደግሞ ከሙስሊም ወንድሞች እናቶች ጋር በደንብ collaborate አድርገሽ ብዙ ነገር እንደምትሰሪ ወደፊት ዳኢ እንደምትሆኚ ሰዎች ወደ ኢስላም እንደምትጣሪ ኢንሻአላህ በአላህ ተስፋ አለን። በጣም እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሲያ አሁን ማውራት ትችያለሽ የምትችይ ከሆነ። አሲያ አለሽ? እሺ እስሚዞ ቀጥል። እስሚዞ አለክ?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
መርሐባ፣ በጣም ደስ ብሎኛል። እንግዲህ ቅድም አዲስ እንዳለችው እያወራን ነበረ ቀንም እና ያው የቃል ነገር የሁላችንም ጋር እንትን እያልን በቃ ትጠይቃለች ምናምን ብዙ ነገር እና እኔ ብዙ ጊዜ እከታተላት ነበር እዛም እያለች ማለት ከዛ ወገን live ኦች ላይ ምናምን እያለችም ማለት logical ነው ይሄ ግን አግባብ ነው እያልኩ አወራት ነበር አንዳንዴ በውስጥ። እና ቶሎ የምትመለሰው ነገር አለ። በቃ ስሜታዊ ስለሆንኩ ነው ምናምን የሆነ መጥፎ ቃላቶችም ስትጠቀም አይ ስሜታዊ ስለሆንኩ ነው እንጂ በቃ ልክ ነህ በቃ እስኪ ምናምን ትለኝና ነገም እዛ ቦታ ላይ ሳገኛት ኧረ ዛሬ ምናምን ስላት በቃ የሆነ ቶሎ የመመለስ ነገር ነበራት። ጥያቄዎችን የመረዳት፣ ጥያቄዎች ካልተረዳች አልተረዳውም ብላ የመጠየቅ ምናምን ባህሪ ነበራት እና ቃል በጣም ስለመጣሽ ወደ እስልምና በጣም ደስ ከሚላቸው ሰዎች መካከል በጣም መካከል ነኝ። በጣም ደስ ብሎኛል። አላህ ሱብሓነሁ ወተዓላ የፈቀደውን በዚህ መንገድ ይመራል። እንግዲህ እስልምና ውስጥ ከመጣሽ በኋላ አልነግርሽም። Already በጣም ብዙ ስለተላመድን እንዲህ ነው እስልምና እንዲህ ነው ማለት አልችልም እና ግን በጣም ደስ ብሎኛል ስለመጣሽ። አላህ ጽናቱን ይስጥሽ፣ ለእኔም አላህ ጽናቱን ይስጠኝ፣ ለሌሎችም ሰዎች ሰበብ ሂዳያ የምትሆኝ አላህ ያደርግሽ። ለሁላችንም እንደዛ የምንሆን ያደርገን። ለቤተሰቦችሽ፣ ለዙሪያሽ ያሉት የምትወጃቸው እንዲሁም ደግሞ ከአንቺ ጋር በፊት ሁነው ክርስትናን ሲጣሩ ምናምን የነበሩት ሰዎችም አላህ የአንቺን ፈለግ የሚከተሉ ያድርጋቸው። ይበቃኛል ኢንሻአላህ።
እሺ ጀዛከላህ ኸይር ስሚዞ። ሳላ አለክ? ሳላ ሳላ ሳላ።
ወይ ሰላም አለይኩም፣ እሰማለሁ።
አለይኩም አሰላም፣ ትሰማለህ? ቀጥል።
አይ እሺ፣ ሰላም አለይኩም ሁላችሁም እዚህ ውስጥ ያላችሁ። የእህታችን ቃል ሙስሊም እህታችን ስለሆንች እጅግ በጣም ደስ ብሎኛል። ይህንን ቀን ለረጅም ጊዜ እየጠበቅን ነበረ የአንቺን ሸሃዳ። አላህ ሱብሓነሁ ወተዓላ እንኳንም ወደ ዲነል ኢስላም አመጣሽ። እንግዲህ ቃል ልክ እንደ ሌሎች እንደሚያደርጉት እስልምናንም ክርስትናንም እንደዚሁ ከተለያዩ ሰዎች ሰምታ አይደለም ስትከተል የነበረው፣ በመስማት ሳይሆን ቀረብ ብላ በማንበብ ነበረ ሁሉንም ስታጠና የነበረው። እስልምናንም የተለያዩ መጽሐፍቶችን በ hard copy እየገዛች ከዚህ ከኢትዮጵያ እያስመጣች ነው ያጠናችውና በደንብ ክርስትናንም ጠይቃ የተለያዩ ዲያቆናቶችን እንዲሁም ደግሞ መምህራን የሚባሉትን ጠይቃ ነው ዛሬ ላይ የደረሰችው። እና ያው ሁላችሁም ከታች ያላችሁ ምናልባት ለመስለም እንትን ላይ ያላችሁ ልጆች recommend የማደርጋችሁ ነገር ምንድን ነው? እስልምናን ለማጥናት ስታስቡ ሩቅ ካለው ጠላት አይደለም መስማት ያለባችሁ። ጠላት ስለ እስልምና መልካም ነገር ሊነገራችሁ አይችልም። ስለዚህ ልክ እንደ እህታችን ቃል ቀረብ ብላችሁ ከምንጩ ከትክክለኛው ከእውነተኛው ቦታ ከኛው መጽሐፍቶች ቀረብ ብላችሁ ራሳችሁ ብታነቡ ሻሃዳ እንኳን ባትይዙ ለእስልምና ጥሩ ነገር ይኖራችኋል። እስልምና ብሎ ማለት የሚዲያ ላይ ያሉ አካላት ስም የሚያጠፉት ሃይማኖት እንዳልሆነ ትረዳላችሁ። ዘመቻ የተከፈተበት ሃይማኖት እንዳልሆነ በደንብ ታውቃላችሁ። ስለዚህ ይሄ ለእናንተ የማደርገው just suggestion ነገር ነው፣ recommend የማደርጋችሁ ነገር ነው እና ቃልን ረጅም ጊዜ ነው የማውቃት። በጣም ደስ ብሎኛል። አንድ አመት ወይ 2 ዓመት ምናምን ይሆናል I think። እና ወደ social media በተለይ ወደ ቲክቶክ ከመጣም በኋላ ቤቷን ከፍታ ነው እኔና ኢምራንን እንዲሁም ደግሞ ሌሎች ወንድሞች እዚህ ውስጥ ያላችሁ ያስገባች ጥያቄ ስትጠይቅ የነበረው። እና ኢምራን ወንድም ኢምራን በጣም ነው እንግዲህ ብዙ ነገር የለፋው። አላህ ጀዛህን ይቀበልህ። እንዲሁም ደግሞ ብዙ ነገራቶችን እንትን ያሳየዋት እነ ጃቢር ኡስታዞች እዚህ ውስጥ ያሉትም ያ ሁላችሁንም አላህ ሱብሓነሁ ወተዓላ መልካም ስራችሁን ይቀበላችሁ። እነ ፒኬ እህቶችም እነ አሲያ እና ኤደን ሌሎቻችሁም አላህ ሱብሓነሁ ወተዓላ ይሄንን ታላቅ ቀን እንድናይ ያደረገን በእናንተም ጭምር ስለሆነ ባረከላሁ ፊኩም። ያው በአጭሩ ለማለት የምፈልገው ይሄንን ነው። ሀሳቦች አሉኝ። ሰው ሀሳቦችን እስቲ መጨረሻ ላይ አስቀምጣለሁ ኢንሻአላህ። እናንተ ቀጥሉ።
እሺ ጀዛከላህ ኸይር ሳላ። አሲያ አለሽ?
አዎ አለሁ፣ መጥቻለሁ። በጣም ይቅርታ ቃሌ፣ በጣም ደስ ብሎኛል። መጀመሪያም ጓደኛዬ ነበርሽ በክርስትናም፣ ዛሬ ደግሞ እህት ሆነሻል። ከእህትም እህት አግኝቻለሁ ማለት ነው። በጣም ነው ደስ ያለኝ። ማለት ከእስልምና ውስጥ በገባች መች ነው የምትገባው ብዬ ጓጉቼ ከምጠብቃቸው አንዷ አንቺ ነበርሽ እና በቃ በጣም ነው ደስ ያለኝ።
በጣም ማለት ነው ልቤ እየመታ ነው። እኔ በህይወቴ ሶስቴ ነው ልቤ የመታው የሰው ልጅ እስልምና ውስጥ ሲገባ ጊዜ ማለት ነው። አንዱ ጃቢር ነው፣ ሁለተኛ ደግሞ ሄራ ጓደኛዬ ናት፣ ሶስተኛው ደግሞ አንቺ ሆነሻል። እና እንኳን ደህና መጣሽ፣ እንኳን እህቴ ሆንሽ። እህቴ ብቻ አይደለም ምርጥ ጓደኛዬ ትሆኛለሽ ብዬ ተስፋ አደርጋለሁ። እንኳን ደስ ያለሽ። በዚህ አጋጣሚ ፈቲም እንኳን ደህና መጣሽ፣ እንኳን ደስ አለሽ ብላሻለች። በቃ እኔ እንጃ በጣም ደስ ብሎኛል። ጀዛኩሙላህ ኸይረን ወንድሞቼ ኡስታዞቼም ማለት ነው። ጀዛኩሙላህ ኸይረን ማለት ለዚህ አደርሷቸዋታል ከአላሁ ሱብሓነሁ ወተዓላ በታች ማለት።
ኢላሀ ኢለላህ ማለት ምን ማለት ነው ብሎ ተንተን አድርጎ ስለ ነብዩም ሀዲሳት በጣም በቅርብ ጊዜ ሲያስተምረኝ የነበረ ወንድም ነው። አንተንም በጣም ነው የማመሰግነው። ሰው እንዳረሳ። ከዛ በተረፈ ደግሞ ፍፄ ወንድሜ፣ የኔ ወንድም፣ የኔ መልካም ወንድም በጣም ነው የማመሰግነው። እሱም ከድሮ ጀምሮ ሁሌም ከጎኔ ሆኖ የሚያበረታታኝ የሚያጠነክረኝ ወንድም ነው። ከዛ በተረፈ ደግሞ ሙሉ ሙስሊሞች ከታች ያላችሁት ሁሌም ቃልዬ ዱዓ እናደርግልሻለን አይዞሽ ምናምን የምትሉኝ ሁላችሁንም ሙስሊሞች በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ ትለያላችሁ። እስከዛሬ ለሰደብኳችሁ፣ አላስፈላጊ ቃላት ለተጠቀምኩት ሁሉ ይቅር በሉኝ። እኔ አውቄ አይደለም እስልምናን የምሳደበው የምናገረውም። በቃ አንዳንዴ እንደዚህ ነው፣ ወፈፍ ነው የሚያደርጋችሁ። በነገራችን ላይ በጣም የሆነ stress ውስጥ ስትገቡ፣ ጭንቀት ውስጥ ስትገቡ ምን እንደምታደርጉ ራሱ አታውቁትም። እና ብዙ ጊዜ ካያችሁኝ እኔ እንጃ ሰው ይታዘበኛል ብዬ አምናለሁ። አንዳንዴ አላስፈላጊ ነገር አደርጋለሁ። በቃ ጥያቄ እንኳን ተመልሶልኝ ቤቴን ከፍቼ እሳደባለሁ፣ እስልምና እንደዚህ እተቻለሁ። እንደዛ የማደርገው ግን ወድጄ አይደለም፣ በቃ ስለሚጨንቀኝ በቃ ልክ ነው ብዬ ላለመቀበል ነው ማለት ነው። እውነት ሆኖ ገብቶኝ ያን ነገር ግን በቃ በፍጹም ልቀበለው አልፈልግም ነበረ። ራሴን ለማጠናከር ሞክር ነበረ። ግን ሁልጊዜም እውነት እውነት ስለሆነ እውነት አሸንፏል። ዛሬ ላይ ደርሻለሁ። ከዛ በመቀጠል በቅርብ ጊዜ ካወቅኳቸው እህቶች አድዬ የኔ እህት፣ የኔ መልካም እህት፣ የኔ ጠንካራ እህት፣ እሷም እንደዚሁ ከጎን ሆና ስታበረታታኝ አይዞሽ፣ በርቺ፣ ጠንክሪ፣ ሁልጊዜ አለሁልሽ የምትለኝ እህት ናት። ላንቺ ቃል የለኝም። አንቺ በጣም ጠንካራ ሴት ነሽ እና በርቺ፣ ጠንክሪ። ያው አንዳንዴ ሰዎች ጥንካሬያችንን ሲያዩ ሊሰብሩን ይሞክራሉ። ስለዚህ በማንም ተራ ሰው እንዳትሰበሪ። አንቺ በጣም ጀግና ሴት ነሽ፣ ለብዙዎቻችን አርአያ ምሳሌ የምትሆኝ ነሽ እና የኔ ውድ እህት ጠንክሪ ነው የምለው። ከዛ በተረፈ ሰውን አላቅም፣ የረሳው ሰው ካለ ግን በጣም በተለይ ሳላ፣ okay፣ good idea። እሱም ያው ከዚህ በፊት ወደ እስልምናን በማቅበት ሰዓት እሱ ነበረ መሐመድ እኮ እንዲህ ነው እንዲህ ነው እያለ ይስበኝ ነበረ። በጣም ይስበኛል ዋላ አይደል ክርስቲያን እንደሆን ብዙ ሀዲሳቶችን። ግን እስልምና ውስጥ ከገባ ወዲህ ደግሞ ጸጽተው መሰለኝ አለ አይደለ እንድገባ መንገድ ይከፍትልኛል። በጣም የሚመክር ወንድም ነው። በጣም ትህትና አለው። ተረጋግቶ ነው የሚናገረው። ልክ ወደ ክርስትና እንደመለሰኝ ብሎ አሁንም ወደ እስልምና እንድገባ በተረጋጋ መንፈስ ያወራኝ ነበር። አይዞሽ፣ በርቺ፣ ጠንክሪ ይለኝ ነበረ። ግን ያው ዛሬ እዚህ ደርሻለሁ። ያው ሁሌ እንደምወደው ወንድም ነህ። ለምን ከድሮ ጀምረህ ስላስተማርከኝ ኡስታዝ ወሂድ፣ ጃቢር፣ ኤዱ፣ እሪም እኔ ለእናንተ ቃል የለኝም። ሁሌም ቢሆን አላቅም፣ እኔ እንጃ እናንተ ትለያላችሁ። ሁሌም ከጎን የሆናችሁ አይዞሽ በርቺ ስትሉኝ የነበራችሁ፣ ስታጠነክሩኝ የነበራችሁ፣ ሲከፋኝም ሲደብረኝም አብራችሁ ሆናችሁ ከጎኔ ለነበራችሁ እህት ወንድሞች በጣም ነው የማመሰግነው። በጣም ነው የምወዳችሁ። Thank you።
እሺ፣ ያው ሳናውቀው ሁሉም ሰው በውስጥ እየተረባረበ ነበርና በነገራችን ላይ እስልምና በጣም የምወደው ነገር ደስ ይላል ፍቅራችሁና ፍቅራችን እንግዲህ ለሁሉም አይነት ሰው ይሁን፣ ያው ለሚሰልም ብቻ ሳይሆን እንዲሁ እስልምናንም አውቆ እስልምናን ሳይቀበሉ በሰላም ከኛ ጋር ተከባብሮ ለሚኖሩም ይሁን ለሁላችንም። ያው ስለ ቃሊ ሳስታውስ last time ላይ የመጨረሻ turning point ነበራት። በቴሌግራም አውርተን ነገ ሻሃዳ ይዛለሁ ብላኝ ያው የሆነ ፖለቲካ ተፈጠረና ያው እስልምናውን ጥላው ሄደችና በአንዴ ሚካኤል አባቴ ገብርኤል እንደዚህ ምናምን ማለት ጀመረችና በጣም በቃ በጣም አዝኜባት ነበር። በጣም ማለት የሆነ ውስጤ በጣም ተሰብሮ ነበር። ግን አንድ የማውቀው ነገር አለ። አንድ በጣም የማውቀው ነገር አለ። ያ የማውቀው ነገር ምን እንደሆነ ታውቃላችሁ? ሰው እስልምና ልክ እስልምና ላይ መጠየቅ ጀመራችሁ ማለት ሻሃዳ ወደምትይዙበት ቀን እርምጃ ጀመራችሁ ማለት ነው። ቀረፋፋ ልትሆኑ ትችላላችሁ፣ ፈጣን ልትሆኑ ትችላላችሁ። መጨረሻችሁ እስልምና ነው። ገባችሁ አይደለ? ሰው ደግሞ ልክ ስለ ክርስትና መጠየቅ ሲጀምር ደግሞ ምን ማድረግ ይጀምራል? ወደ ክርስትና ወደሚወጣበት መንገድ ጉዞ ጀመረ ማለት ነው። እና ያንን ነገር ስለማቅ ተስፋ አልቆርጥም ነበር። እና አልሐምዱሊላህ ዛሬ እንግዲህ ያው ከብዙ ትግል በኋላ እስልምናን ተቀበለች። ያው ጥሩ ነገር ማለት ጥሩ ነገር ላይ እኛ ጋር input ታደርጋለች ብዬ የማምንባት ተስፋ የማደርግባት ሴት ናት። ከሰለሙ አይቀር ልክ እንደ ቃል የምትባል አይነት ሰለምቴ ነው የምትሆነው። እና እንግዲህ እኛ እናሰልማለን። እናንተ እንግዲህ mood ያዙ፣ ይመቻችሁ። እንግዲህ mood መያዝ የሚያዋጣ ከሆነ እንግዲህ እሱን እንተያያለን። እና ቃልዬ በቀጣይ እስቲ ከክርስትና እንድትወጪ ያደረገሽንና እስልምና እንድትቀበይ ያደረገሽን turning point ትነግሪናለሽ። ከዛ በፊት ግን ስምሽን መቀየር ትፈልጊያለሽ? ምናልባት አይመስለኝም፣ ግን ድንገት ልጠይቅሽ።
አላቅም እንግዲህ ስሜ ቃል ኪዳን ነው። እኔ ከእስልምና ጋር የሚጋጭ ከሆነ ችግር የለውም ቀይረዋለሁ። ግን የማይጋጭ ከሆነ ቢሆን ደስ ይለኛል። ልጃ ለክርስቲያናት ወንድሞች አንድ መልዕክት ላስተላልፍ።
እሺ ስምሽን እንጨርስና ኡስታዝ ቃል ኪዳን ስሙ ችግር አለው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ድጋሚ መጥቻለሁ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አዎ ከሸሪያው ጋር የሚቃረን ስም እስካልሆነ ድረስ ምንም ችግር የለውም። ቃል ኪዳን የሚለው ነገር ቁርአን ላይም ቃል ኪዳን የሚል ቃል ብዙ ቦታ ላይ አለ። ለምሳሌ ሱረቱ አል ኢምራን ምዕራፍ 3 ቁጥር 79፣ ሱረቱል አሕዛብ ምዕራፍ 33 ቁጥር 6 ወይ 7 አካባቢ ላይ የከበደ ቃል ኪዳንን ይላል። ቃል ኪዳን የሚል ብዙ ቦታ ላይ አለ። ነገር ግን እኔ ምላት ቃል ነው የምንላት የነበረው። ምናልባት አሁን መታወቂያ ላይ ምናምን የማይቀየሩ ስሞች አሉ። እኔ ብዙ ብዙ ወንድሞች እናቶች መታወቂያቸው ላይ እና ፓስፖርታቸው ላይ አይቀይሩም። ማለት ከሸሪያው ጋር የሚቃረን ነገር እስካልሆነ ድረስ የገብረ ማርያም ገብረ ምናምን የሚባሉ ነገሮች የክርስትናዊ የሆኑ ነገሮች ካልሆኑ በስተቀረ እንዲሁ ኢትዮጵያዊ ስሞች አሉ። አሁን ለምሳሌ አዲስ ዓለም፣ ቃል ኪዳን ምናምን እንደዚህ አይነት ነገር የመሳሰሉት መስከረም ምናምን የሚባሉ ነገሮች አሉ። ብዙ ላይ ያስፈልጋቸው ይችላል እንደዚህ አይነት ስሞች። ነገር ግን ከሙስሊሙ ጋር ለመግባባት ተግባቦት እንዲኖር የሙስሊም ስም ቢኖር ጥሩ ነው ከሚለው አንጻር ነው። እኔ ዝም ብዬ የራሴን ሀሳብ እሰጣለሁ። ሀሳቡን ከገዛ ትቀበለዋለች፣ ካልገዛ ደግሞ እንትን አትለውም። ቃል የሚለው በአረብኛ ከሊማ ነው። ራሱ ከሊማ ብትባል ደስ ይለኛል። ራሱ ማለት ነው። የራሱ ራሱ ነው ወደ አረብኛ ቀየረ ነው ማለት ነው። ቁርአን ላይም ስላለ ማለት ነው። ካልሆነ ግን ሌላ የተሻለ ስም ደግሞ የምትለው እሷ የምትወደውን ስም ማድረግ ትችላለች። ከኛ ጋር ለተግባቦት ያክል ወይም ደግሞ ሌሎቻችሁም ጥሩ ስም ነው ይህ ስም ጥሩ ነው ብላችሁ እንደኔ ሀሳብ መስጠት የምትፈልጉ ካላችሁ ሀሳብ መስጠት ትችላላችሁ።
እሺ ሳላና ኢምራን ሀሳብ ካላችሁ ስጡና ወደ እሷ እንሄዳለን።
አይ እኔ የለኝም። የኡስታዝ ሀሳብ ገራሚ ነው። ቃል የሚለውም ደስ የሚል ስም ነው። ነገር ግን ኡስታዝ እንዳለው ከፈለገችም Islamic name ወይም ደግሞ ደስ የሚል ለመግባት የሚቀለን ስም ከፈለገች ይቻላል። ኡስታዝ ገልጾታል በደንብ። ጀዛኩሙላህ።
እሺ ሳላ። እሺ ቃሊ እነሱ ይህንን ሀሳብ ሰጥቷል። አንቺስ ምን ትያለሽ? እሱን እንጨርስና ወደ እንትኑ ትሄጃለሽ፣ ወደ ምስጋና።
እኔ እናንተ እንደመረጣችሁት ያው እኔ ይሄ እናትና አባት ያወጡልኝ ስም ስለሆነ ቃል ኪዳን የሚለው ባይቀየር ደስ ይለኛል። ግን ደግሞ አይ ይሄ እስልምና የሚጋጭ ነው ልክ አይደለም የሚሉም ከሆነ ቢያወጡ ደስ ይለኛል።
በቃ I think ችግር የለውም ብሏል። በቃ በዚህም መጽናት ይችላል ወይ ደግሞ ከሙስሊሞች ጋር ለመግባባት ኡስታዝ እንዳልሽ ኡስታዝ ቀጥል።
አይ እንትን ካለ ውስጥ አሁን አዲስ ዓለም ስሟ አዲስ ዓለም ነው፣ አልተቀየረም። እንደውም ምክንያት ነው የሚሆነው ብዬ ነው የማስበው። ስሟ ምንድን ነው የሚለው ነገር ሰለምቴ ናት፣ convert ያደረገች ናት ተብሎ ስለሚታሰብ እንደውም ጥያቄ ሰው እንዲፈጥርበት ያደርጋል ብዬ አስባለሁ። ቃል ኪዳን የሚለው ማለት ነው። ስለዚህ እሷ ከወደደችው ቃል ኪዳን የሚለው ነገር በዛው መቀጠል እንችላለን ኢንሻአላህ። እኔ የኔ ሀሳብ ነው፣ ሸሪያው ጋር የሚቃረን ነገር የለውም። ሌሎቹ ደግሞ አስተያየት ይስጡበትና ኢንሻአላህ እንትን ትላለች ማለት ነው። Soundtrack ኳን ሳየው እንደዛ ነው። ራሱ ወደዋለች ስሟን ማለት ነው። ተወደዋለች ከሸሪያው ጋር እስካልተቃረነ ድረስ ራሱ ቢሆንልኝ የሚል ነገር ነው የሆነ ያነበብኩት።
እሺ ኡስታዝ I think በቃል ጸንቷል። ወደ እሱ ስላመዘነ በቃ ቃል ምስጋናሽን መቀጠል ትችላለሽ። አስቀጥለሽ ያው ማውራት የምትፈልጊውን ነገር ቀጥይ። እኛ አሁን አንቺን የመስሚያ ሰዓት ላይ ደርሰናል። ለመናገር ጥሩ የሆነ እንትን አግኝተሻል ብዬ ተስፋ አደርጋለሁ። በይ ቀጥይ። በቃ ለአንቺ መድረኩ ልልቀቅ።
እሺ ያው እንግዲህ ቀጣይ ምንድነው ለክርስቲያን እህት ወንድሞቼ፣ ክርስቲያን እህት ወንድሞቼ በዚህ አጋጣሚ በጣም ወዳችሁ ማከብራችሁ እህት ወንድሞች አላችሁ። በጣም አመሰግናለሁ እናንተን። ያው አንዳንዴ ተቀይማችሁ ያዘናችሁብኝም መምህራን እህት ወንድሞች አላችሁ። እናንተ ያው ይቅር በሉኝ። ያው እንግዲህ መንገዳችን ተለያይቷል። ከዛ በተረፈ ደግሞ ያው አንዳንዴ እኔ ሳላቅ ሰውን አስቀይማለሁ መሰለኝ። ሳላቅ ተሳስቼ ያስቀይምኳችሁ ካላችሁ አፎ በሉኝ። እኔ አፎ ብያችኋለሁ። ለሰደባችሁ ለተናገራችሁ ልጆች ሁላ እኔ ይቅር ብያችኋለሁ። እናንተም ይቅር በሉኝ። እኔ ካሁን በኋላ አዲስ ሰው ነኝ። ስለዚህ ይቅርታ ለማለት ብቻ ነው ጃዬ።
እሺ እንደተናገረችው ያው የተወሰነ ፍትጊያ ይኖራል። ከዛ በኋላ እኔ ዛሬ አዲስ መንገድ ላይ ነው ያለሁት። ትላንትና የነበረውን ማንነቴን ልክ ትላንትና እንደተውኝ እኔም ትቼው ያደረጋችሁብኝን ምንም ያደረግኩባችሁን ትቼ ይቅርታ አድርጌላችኋለሁ፣ እናንተም ይቅርታ አድርጉልኝ። እኔ ከዛሬ ጀምሮ አዲስ መንገድ ስለጀመርኩ ያው በትናንትና በተደራረግነው፣ በተወቃቀስነው፣ በተቆሳሰልነው ነገር እንግዲህ ደግመን አንወቃቀስ የሚል ጥሪ አቅርባለች። እንግዲህ ጥሪዋን ተቀብላችሁ ይቅር እንደምትባባሉ፣ ይቅርታዋን እንደምትቀበሉ ተስፋ አደርጋለሁ። በመቀጠል ቃሊ፣ ከክርስትና እንድትወጪ ያደረገሽ turning point ኦች ነጥቦች ካሉሽ፣ እንዲሁም እስልምና እንድትቀበይ ያደረጉሽ ነጥቦች ካሉ እነሱም በቀጣይ መቀጠል ትችያለሽ።
እሺ ጃ፣ እኔ ጋ አዛን እያለ ነው፣ ይጨርስና እቀጥላለሁ።
እሺ፣ አዛን እያለ ነው። ዳኡቱል የሚለውን account follow አድርጉት። የ follow challenge እንዳለ ታውቃላችሁ። ኢምራን እስቲ የምትሉትን በሉ። እኔ በደንብ አልያዝኩት የሚባለውን ነገር ወይ ሌሎቻችሁ ወይ አሲያም ካለሽ ወይ ታላቁም ካለክ ስለ account ኡ ያላችሁን ነገር አካፍሏቸው።
Yeah፣ ትክክል። Exactly። ምንድን ነው ዘረፈ ከተባለ አብያተ ቤተክርስቲያኖችን ዘረፍኩኝ ካለ ያገለገለበትን literally ገንዘቡን ሳይሆን የዘረፈው ምእመን ነው። ምእመኑን ወደ ራሱ ወደ ክርስቶስ መንግስት አፈለሰ ማለት ነው። ገባ? ልክ ኢየሱስ ክርስቶስ ጢሞቴዎስ ላይ አፈለሰ እንደሚል እሱም ወደ እግዚአብሔር መንግስት አስፈለሰ። የምን ማስረጃ ነው? እየነገርኳቸው አይደለም እንዴ? ማስረጃ
ችግር የለም፣ ችግር የለም። ቆይ አንዴ አንዴ አንቺ እንዳልሽ ይሁንልሽ እና
ከዚህ በላይ ከኔ ከቃላቴ በላይ ምን ያስረዳችሁ?
ደሞዝ መቀበሉ ምንድን ነው? ደሞዝ ለምንድን ነው የሚቀበል? Money ለምን ብር ለምን ይፈልጋል?
ደሞዙ ከሰማይ ነዋ፣ ከሰማይ።
ደሞዝ የተቀበልኩኝ እኮ የተቀበልኩኝ አለ። ከምድር ላይ እኮ ደሞዝ የተቀበልኩኝ አለሽ።
ታዲያ የት አደረገው? እሺ የተቀበለውን የት አደረገው? እሱ ምንም እንዳልነበረው ባዶ እንደሆነ ነው እኔ የማውቀው።
እንግዲህ ብር እዚህ ጋር አለኝ አለ። ደሞዝተኛ ነኝ አለ። ብር ይከፈለኛል አለ።
አይ እኔ እንጃ፣ እኔ አላውቅም። በቃ አላውቅም። ወደ ሌላ ኡፍ።
ቀጣይ ደግሞ ስለዚህ ሰይጣን እንዳለበት
አይተሻል። አስረበሽኩኝ በገዛ እጄ ዛሬ ወደዚህ አካባቢ ወድቄ ከባቢ ቤት ወጥቼ ወደዚህ ምን አስሮጦኝ አመጣኝ? በፈጣሪ
ኧረ እንኳን መጣሽ ማሂቹ፣ ኧረ እንኳን መጣሽ፣ እንኳን መጣሽ። አሁን ደግሞ ያሳይሽና ጳውሎስ ታውቂያለሽ መልኩን ይቀያየራል አይደለ?
ወይኔ በጣም ነው የምወደው፣ እውነት በጣም ጀግናዬ ነው።
ግን መልኩን ይቀያየራል አይደለ? ጳውሎስ መልኩን ይቀያየራል አይደለ?
ምንም አይቀያየርም። መቀያየሩን ለዋውጦን ብቻ ለክርስቶስ ካህን ነው የሚያደርግህ።
ላሳይሻ፣ መልኩን ይቀያየር ነበረ ጳውሎስ። ከአይሁድ ጋር እንደ አይሁድ፣ ከሙስሊሙ ጋር እንደ ሙስሊም፣ ከጣዖት አምላኪ ጋር እንደ ጣዖት አምላኪ ነበር የሚሆነው። ያው ላሳይሻ
ውሸት ሐሰት ነው ይሄ ሐሰት።
ላሳይሻ።
በነገስታት ፊት እንኳን አያፍርም። ሐዋርያት ስራን አንብበሃል?
እሱን ላሳይሻ እንዴ ቆይ። አንደኛ ቆሮንቶስ ምዕራፍ 9 እንደዚህ ይላል፣ አይሁድን እመልስ ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩኝ አለ። ቡም እኔ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ያሉትን እመልስ ዘንድ ከሕግ በታች ሆንኩኝ ይላል።
እኮ ነው።
አይሽ አይደለ? ስለዚህ ከአይሁድ ጋር እንደ አይሁድ፣ ከጣዖት አምላኪ ጋር እንደ ጣዖት አምላኪ ነበር act የሚያደርገው።
Okay፣ አዳምጥ፣ listen to me።
እሺ።
አዎ ይኸውልህ እሱ ማለት ይሄ ጳውሎስ የምትለው ሰው ቀላል ሰው እንዳይመስልህ። የሚገርምህ ነገር ቀላል ሰው እንዳይመስልህ፣ በጣም የተማረ ምሁር ነው። ህግጋቶችን በጠቅላላ ያውቃል።
ሰዎችን ይገል ነበረ፣ ያስር ነበረ። ከዛም ደግሞ ደሞዝ
የቀድሞ ታሪኩ ስለነበረ ያሳድዳል፣ ይፈጫል። እስጢፋኖስን አስገድሏል ምናምን ብዙ ቅዱሳኖችን አስገድሏል፣ ያስገድላል። እውነት ነው። ይሄ የማይካድ ሀቅ ነው።
ከዛ በኋላም ደግሞ ከዛ በኋላም ደግሞ ሰይጣን ነበረበት።
በነበረ ጊዜ
ከዛ በኋላም ደግሞ ሰይጣን እኮ አለብኝ አለ።
ምንድነው ሰይጣኑ ጋር የሚያሯሩጠው? ጌታ ሆይ ምን ጉድ ነው?
ሰይጣን አለብኝ አለ። ሰይጣን ካለበት እንዴ ብዬ ልቀበለው?
አትሯሯጥ። እሺ፣ እዛ ጋር ቆይ ቆይ፣ ቅዥቅዥ አትበልማ። እዛ ጋር ቆይ ላስረግጥና ልንገርህ። ከዛ ይሄ ሰውዬ ምሁር ነው። ከማን ጋር ማን ሆኖ በነገስታት ፊት እኮ እኔ ክርስትናዬን እኮ አሁን የኢየሱስ ክርስቶስ አምላክነት ተጋጨብኝ ብዬ ስናገር የእሱ መልእክቶች ናቸው እስር አድርጎ ቁልፍልፍ አድርጎ ቁጭ ያደረጉኝ። እንዴት ብለህ ከጠየከኝ በቃ ብታየው በነገስታት ፊት ይመሰክራል ኢየሱስን በእስር ቤት ሆኖ በምናምን ሆኖ በማይመች ቦታ ሆኖ ክርስቶስን ሰበከ። ይሄ ሰውዬ ማለት ተቃዋሚ የነበረ ሰው ነው። ሐዋርያት ሥራ ምዕራፍ 8 ላይ ስለሱ ታሪክ በደንብ ይናገራል። እሺ ማሂ አሁን መተህ ጳውሎስ ሌባ ነው ብትለኝ፣ ጳውሎስ ሰርቋል ብትለኝ፣ ጳውሎስ እንትን ነው ብትለኝ እንዴት ብዬ ልቀበል? የእሱ መልእክት እኮ ነው እኔን ያሰረኝ አልኩህ። እስካሁንማ በብሉይ ኪዳን መጽሐፍ አስተምሮት ቢሆንማ እኔ ማሂ ወጥቼ ነበረ፣ እስካሁን ተለያይተን ነበረ። ነገር ግን የጳውሎስ ነው ቁጭ ያደረገኝ።
ያን ቀድሞ አሳዳጅ ስለነበረ። ጨርሻለሁ፣ ቀጥል። እና ፈሪሳውያን ይሆናል፣ ከፈለገ አይሁዳዊ ይሆናል፣ የማይሆነው የለም። ምክንያቱም ስለሚያውቅ ስለተማረ።
ላርምሽ ቆይ ማሂቾ፣ አሁን ችግሩ መሰለሽ ማሂቾ፣ መጀመሪያ ስንጀምር ጳውሎስ ሐዋርያ አልነበረም። ራሱን ሐዋርያ አደረገ። መጀመሪያ ሐዋርያ አይደለሁም አለ፣ ግን ቀጥሎ ደግሞ ሐዋርያ ነኝ አለ። አንደኛ። ሁለተኛ ደግሞ ኢየሱስ አላያውቀውም። ሶስተኛ ደግሞ ሐሰተኛ ኢየሱስን የሰበከው ወይም ደግሞ የራሱን ኢየሱስን የሰበከው። ሶስተኛ ደግሞ ሰይጣን አለብኝ ብሏል። ከእሱም አልፎ ደግሞ ቤተክርስቲያን ይዘርፍ ነበረ። ከእርሱም አልፎ ደሞዝ ይቀበል ነበረ። ሐዋርያት ደሞዝ አይቀበሉም፣ ግን ጳውሎስ ደሞዝ እየተቀበለ ሰዎችን ያስተምር ነበረ። ከእሱም አልፎ ደግሞ ዋናው ነገር መሰለሽ ማሂቾ ሰይጣን ነበረበት። ሰይጣን ካለበት እንዴት ብዬ ልቀበለው እችላለሁ? ራሱ ምን አለ? የሰይጣን መልእክተኛ ተሰጠኝ አለ። ስለዚህ ሰይጣን ከተሰጠው እንዴት ብዬ ከሰይጣን የሚቀበለውን ነገር አስተላልፋለሁ። ሶስተኛ አራተኛ ደግሞ ምንድነው ችግሩ ካልሽኝ ያጭበረብር ነበር። ማለትም አይሁዳዊ ጋር እንደ አይሁድ ይሆናል፣ ከሙስሊም ጋር እንደ ሙስሊም ይሆናል፣ ከጣዖት አምላኪ ጋር እንደ ጣዖት አምላኪ ይሆን ነበር። ስለዚህ ይህን ሰውዬ እንዴት አድርገን እንቀበለዋለን ነው ማሂ፣ ገባሽ ሀሳቡ? አሁን አንድ ሀሳብ ላንሳልሽ።
ይሄንን ህግጋቶችን ስላጠና ይሆናል። ምክንያቱም ለማስተማር ሲል መስሎ ይኖራል ሰውዬው አልኩህ እኮ።
እስኪ ቆይ አንድ ጥያቄ ልጠይቅሽና ጳውሎስ ሐዋርያ ነው አይደለም?
እንዴ ሐዋርያ የሆንኩኝ በክርስቶስ ኢየሱስ አምላክና አባት ይባረክ በሱ የታሰርኩኝ እያለ እኮ ይናገራል። ሐዋርያ የሆንኩኝ የተደረግኩኝ እያለ ይናገራል። ማን ያድራጊው ከተባለ ጌታ ኢየሱስ ክርስቶስ። በሰው እንኳን አይደለም የተደረገው፣ እሱ በብርሃን ተገልጦ ነው ያደረገው ሐዋርያ።
እንደዚህ ከሆነ ይህን አንብቢ ውስጥ ያለ ምንድን ነው የሚለው? አይሻልም? አንብቢ ውስጥ ያለ።
Okay፣ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤት ይቅርታ።
ቀጥይ።
ቤተክርስቲያንን ሳስተዳድር ሐዋርያ የተባልኩኝ ተብዬ ልጠራ የሚገባኝ እሺ ታዲያ
አይገባኝም። አይ ቆይ እኔ ላንብብልሽ። ቆይ አንዴ። እኔ ከሐዋርያት ሁሉ የማንስ ነኝና አለ ጳውሎስ፣ የእግዚአብሔር ቤተክርስቲያን ስላሳደድኩኝ ሐዋርያ ተብዬ ልጠራ የማይገባኝ አለ። ስለዚህ ጳውሎስ ሐዋርያ አይደለም አይደለ? ማሂ አይደለም?
አዎ።
ሐዋርያ አይደለም አይደለ? እኔ ሐዋርያ አይደለሁም ማለት እዚህ ጋር ይኸው ሁሉ የማንስ ነኝ። ስለዚህ ከሐዋርያት አንስ አይደለ?
ኧረ ነው እጭ ነው አንብብልኝ። ሐዋርያ ስራ እንዴ
አይደለሁም ማለት እዚህ ጋር አይገባኝም ማለት ሐዋርያ መባል አይገባኝም ማለት እዚህ ጋር ሐዋርያ መባል አይገባኝም ማለት
ይሄ X ነው። ከየት እንዳመጣ ምን አውቃለሁ?
አንደኛ ቆሮንቶስ ምዕራፍ 15 አይሽ አይደለ? ስለዚህ ጳውሎስ ምን አለ? እኔ ሐዋርያ አይደለሁም አለ። ችግሩን ላሳይሽ እዚህ ጋር ችግሩን መሰለሽ። ቀጥሎ ምን አለ እዚህ ጋር? በእግዚአብሔር አብ ሐዋርያ የሆነው አለ። ሐዋርያ ነኝ አለ። ደግሞ ዞር ብሎ ምን አለ? ቀጥሎ ሐዋርያ ነኝ አለ። ማሂ ምን ትያለሽ? ቅድም ሐዋርያ አልነበርኩም አለ። ቀጥሎ ግን ሐዋርያ ነኝ አለ።
እኔ ሳልጨልል እናቴ በወጣ ይሻለኛል። ጤንነቴን ስለምፈልገው በቃ።
የምን መውጣት ማሂ? የምን መውጣት? የምን መውጣት? ቅድም ሐዋርያ አይደለሁም አለ። አሁን ደግሞ ሐዋርያ ነኝ አለ። ምን ይሻላል?
ሐዋርያ ስራ እሺ፣ ሐዋርያ ስራ ላይ ለምን ተደረገ? ሐዋርያ ለምን ኤፌሶንን ሲጽፍ በክርስቶስ ኢየሱስ የታሰርኩኝ
ቅድም ደግሞ ሐዋርያ አይደለሁም አለ። ሐዋርያ አይደለሁም አለ። ቅድም ሐዋርያ አይደለሁም አለ።
ቃለው እኔ ከየት ያመጣኸው እንደሆነ እኔ አላቅም። ይሄን
አንደኛ ቆሮንቶስ መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላውጣልሽ። ያው አንደኛ ቆሮንቶስ 15:9 እናውጣው። አንደኛ ቆሮንቶስ ያው እዚህ ጋር አንደኛ ቆሮንቶስ 15 ቁጥር 9 ያው እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔር ቤተክርስቲያን ስላሳደዱኝ ሐዋርያ ተብዬ ልጠራ አይገባኝም ይላል። የማይገባኝ ነኝ ይላል። ስለዚህ ሐዋርያ አይደለሁም ካለና ዞር ብሎ ደግሞ ሐዋርያ ነኝ ካለ እያጭበረበረ ነበር ማለት ነው።
ከተግባሩ አንጻር ነው። ከተግባሩ አንጻር በፊት ሲያደርገው ከነበረ አንጻር ነው።
ከሐዋርያት አንሳለሁኝ አለ። እዚህ ጋር አንሳለሁ ከሐዋርያት ሁሉ አንሳለኝ የማንስ ነኝ አለ። እዚህ ጋር ደግሞ ሐዋርያ ነኝ አለ።
ሐዋርያ ስራን አንብብልኝ እንዴ! እኔ በቃኝ። አንተ ኬት ኬት እየሰበሰብክ ነው የምታመጣው። ምሁር ናችሁ እናንተ። ኧረ ምንድን ናችሁ?
ምን እናድርገው?
ጌታን ስራችሁ ይፍረስ እንዳለ ስራችሁ ሁሉ ይፍረስ። እኔ ኢየሱስን ደግሞ ጳውሎስ እንትን ልታስብሉኝ ነው እንዴ? ኧረ ጉዴ!
አሁን መጽሐፉን ያለው አቆይ ማሂቾ ሰይጣን አለብኝ ካለ፣ ሞኝ ነኝ ካለ፣ ደሞዝ እቀበላለሁ ካለ፣ ከተጋጨ ከራሱ ጋር እንዴት ብዬ ልመነው? ማሂ ሐዋርያ አይደለሁም ማለት ግን ዞሮ ሐዋርያ ነኝ
እኔ አላቅም አላቅም እውነት አላቅም። ብቻ እኔ አላቅም። ውይ።
የቤት ስራ ውሰጂ በቃ እሺ። ስለዚህ አጀማ እስካሁን ምን አየን? መጽሐፍ ቅዱስ ላይ የመጽሐፍ ቅዱስ ጸሐፊያንን በደንብ አድርገን አይተናቸዋል። እንግዲህ ማሂ እንግዲህ ከዚህ በኋላ ለህሊናሽ የምተው እስካሁን ምን አሳየሁሽ? አንደኛ ምን አሳየሁሽ? ሙሴ ሰዎችን እንደገደለ ጣዖት እንደመለከ አንደኛ። ሁለተኛ ደግሞ ዳዊት ሴትን እንደደፈረ፣ ሰዎችን በመጋዝ እንደተረተራቸው፣ እንዲሁም ደግሞ የወንድ ሸለፈት 100 ሸለፈት ቆርጦ ሚስት እንዳገባ፣ አንድ ሚስት ለማግባት ብሎ 100 ሸለፈት እንደቆረጠ።
እንደተው እሱ ችግር የለውም ብያለሁ።
አምስተኛ ደግሞ
እሱን አረጋግጠናል። በቃ ዝለለው፣ ዝልል ማለት አትችልም።
ዘለኩ ዘለኩ፣ በቃ ዝልል ብያለሁ። አላነሳውም ድጋሚ። እሺ ማሂቾዬ፣ ሰለሞን ደግሞ ጣዖት ሲያመልክ እንደነበረ እንዲሁም ደግሞ ሚስት 1000 ሚስት አግብቶ ባለጌ ነገር እንደተናገረ አይተናል። አሁን ደግሞ አዲስ ኪዳን ላይ ጳውሎስ ደግሞ ሰይጣን እንዳለበት አይተናል። አይበቃሽም ማሂ? አሁን ደግሞ ወደ እንትን እንምጣ።
ጀመር በቃኝ፣ እኔ በቅቶኛል። ሲቀጥል
ወዴት ወዴት ወዴት? አላለቀም፣ ገና አላለቀም ማሂ፣ አላለቀም። እሺ አሁን ደግሞ ቀጣይ የምናየው
ሰር አልጨረስንም እንዴ? ኧረ እድል ስጣቸው ለእህት ለወንድሞች፣ እህት ወንድሞች፣ አንተ ህፃን ልጅ ነህ፣ እኔ አውቅሃለሁ። ስለዚህ እነሱ ያውሩ።
እሺ እነሱ ደግሞ ያወራሉ። አሁን ደግሞ የምናደርግ መሰለሽ ማሂ፣ መጽሐፍ ቅዱስ ላይ ሆነ የብልግና ነገር ደግሞ እናሳይሽ፣ መጥፎ ነገር ደግሞ እናሳይሽ። ፋሩቅ ወይም ደግሞ
ጨሬ ልጅ እናንተ ቆንጥጡት።
ቆይ እናሳይሽ። ከዛ መጽሐፍ ቅዱስን እንዳትቀበይ ነው የምናደርገው ኢንሻአላህ። ቆንጥጡት። ኧረ ተይ ማሂ፣ ኧረ ተይ ተይ ተይ። እንዴ ልታስቆጥጭኝ እኔ ምን አደረኩሽ እኔ? ያ ጀማ ልታስቆጥጠኝ እኮ ነው። እሺ ማሂ፣ አሁን መሰለሽ ዛሬ የምናደርገው ምንድነው? መጽሐፍ ቅዱስ የአምላክ ቃል እንዳልሆነ እያሳየሽን ያለ ነው። መጽሐፉ ጸሐፊዎቹ ራቁታቸውን የሚሄዱ ከሆነ፣ ቅድም እንዳሳየሁሽ እንደነ ኢሳያስ ሚስትን በ15 ብር የማያገቡ ከሆነ እንዴት ብዬ እቀበላቸዋለሁ? ስለዚህ እስካሁን እንዳየነው ምንድነው ማሂ፣ ጸሐፊዎቹ ችግር አለባቸው ነው። ራቁታቸውን ይሄዳሉ። ራቁቱን ሄዶ ከጻፈ እንዴት ብዬ ልቀበለው እችላለሁ? መጀመሪያ ልብስ ይልበስ። አሁን ደግሞ ማሳይሽ ምንድነው ቀጥሎ መጽሐፍ ቅዱስ ላይ ሆኖ ግን መጥፎ ነገር እናሳይሻለን። ፋሩቅ ወይም ደግሞ ሐዋሪ ያላችሁ መሲህ ፋሩቅ ካላችሁ አንዳችሁ።
ወይ ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ፋሩቅ የሚመች ከሆነ ደግሞ እስቲ አንድ መጽሐፍ ቅዱስ መጥፎ ነገር ደግሞ አሳያት አንተ። ማሂቾ ዘመንሽ ይባላል። ቀጥሉ።
Okay እሺ። እሺ ማሂ ያለሽ?
ፋሩቅ ወርዳለች።
ማሂቾ የት ገባሽ?
ወረደች።
ኧረ
ኢምሩ next ቅጠራት ካልሆነ የፋሩቅ ተራ ላይ
Comment ላይ አሳቁሽ ተው ማሂ። አይ አልተመቻትም ሊሆን ስለሚችል ማሂ የት ገባሽ? ከባድ እኮ ነው ያጀማ፣ ወላሂ ከባድ ነው። አሁን እኔ በክርስትና እኔ ብሆን ይጨንቀኛል። አይጨንቃችሁም? በአላህ አይጨንቅህም? አንዲት መንገድ
ኧረ በጣም እንጂ ኢምራንዬ፣ በጣም የሚከብድ ቃላቶች ናቸው ያሉት። አሁን ደግሞ የመረጥክላት ነጥብም point ም ለፋሩቅ የሰጠው ከባድ ነገር ነው። እኔ ለዛሬ እንዲሁም ይበቃታል ነኝ።
ቢላህ አለይኩም ሙስሊም ወንድሞቼ እና ክርስቲያን ወገኖቻችን አስቡት። መጽሐፍ ቅዱስን የጻፈው ቅድም ሁሉ ማስረጃ አቅርቤያለሁ ማስረጃ ራቁት የሚሄድ ሰው ነው። ዝሙተኛ፣ ሰዎችን የሚደፍር ነው። ሰዎችን በመጋዝ የሚተረትር ነው። ሰዎቹ እንደዚህ አይነት ሰው ከሆኑ የጻፉትን ነገር እንዴት ብዬ እቀበላለሁ? ከእሱም አልፎ ጣዖት ያመልኩ ነበረ። አምላካቸው እግዚአብሔርን ክደው ጣዖት ያመልካሉ። ጣዖት አምላክ የጻፈውን መጽሐፍ እንዴት ብዬ ልቀበል እችላለሁ? በምን ሂሳብ ነው የምንቀበለው? አዲስ ኪዳን ላይ ደግሞ ስንመጣ ጳውሎስ አለ። ጳውሎስ እንግዲህ በክርስትና 15 መጽሐፍ ነው የጻፈው። 15 መጽሐፍ ጽፏል። 15 ምዕራፍ ማለት ነው። ያን ሁለት ጽፍ ግን ምንድነው ሰይጣን አለብኝ አለ። ሰይጣን ካለበት ሰይጣን ያለበት ግለሰብ የጻፈው መጽሐፍ እንዴት ብዬ እቀበላለሁ ነው ጥያቄያችን። አያችሁ። ስለዚህ መጽሐፍ ቅዱስ ገና ስንጀምር ጸሐፊዎቹ ራሱ ችግር አለባቸው። በጣም ብዙ ችግር ነው ያለባቸው። አስቡት። ቢላህ አለይኩም ሴቶች ሴቶች አዳምጡ። በ15 ብር በ15 ብር ነው የገዟችሁ። እነ ሆሴ፣ ነብዩ ሆሴ፣ ትንቢተ ሆሴ የጻፈው መጽሐፍ ቅዱስ የጻፈው በ15 ብር ነው የገዛው። በ15 ብር ያውም ደግሞ ፍቅረኛ አላት። ከፍቅረኛዋ ጋር አፋቶ በ15 ብር አግብቶ ድጋሚ ካዳት፣ እገልሻለሁኝ አላት። እና እንደዚህ አይነት ሰዎች የጻፉት መጽሐፍ እንዴት ብዬ እቀበላለሁ ነው። ማሂቾ ተመለሽ። ማሂ ምን እናድርግ? ግቢ ማሂ፣ አትውጪ። እሺ ማሂ ተመለሽና ከበዛብሽ ደግሞ ለነገ እናደርገዋለን። ችግር የለውም ከበዛ ማለት ነው። ብዙ አትጨናነቂ። እሺ ብዙ መጨናነቅ የለብሽም። እኛ ዓላማችን መጽሐፍ ቅዱስን በደንብ እንድታቂና ወደ ብርሃን እንድትመጪ ነው እንጂ እንድትጨናነቂ አይደለም። Comment ላይ እስቲ አንዴ ለማሂ ያላችሁን ፍቅር ግለጹላት። በጣም ደስ የሚል እንትን ናት። አላህ ሂዳያ ይስጣት።
አሚና። በተለይ ልጅቷ በጣም ምርጥ አዳማጭና ጠያቂ ናት። ኢምራንዬ በዚህ አጋጣሚ አደንቃታለሁ። Thank you ብዬ ምርጥም ጠያቂ ናት።
ጠያቂ ምናምን አይ አሁን በጣም ተስተካከል፣ በጣም ደስ የሚል ባህሪ ያላትና ትግባ፣ ችግር የለውም። ማሂ ግቢና ማለት ነው። በቃ ከበዛብሽ አናነሳብሽም፣ እሺ ችግር የለውም። እንድትጨናነቂ አንፈልግም።
ኢምራንዬ ከዚሁ chapter ሳትወጣ የሉጥም ከልጆቹ ጋር ያመነዘረበትን point
ኧረ እሱማ ትደነግጣለች። ማሂ ማሂቹ
ወይ ይምራል መጣሁኝ። ያው
ምን ነው ወጣሽ?
እንዴ ደከመኛ ደከመኝ።
አይ በቃ እንደ ደክሞሽማ አንፈልግም። ለዛሬ በዛብሽ እንዴ ዛሬ?
ራስ እኮ ይደክመዋል። የሚገርም ነገር በጣም ብዙ ነገር ሲሞላበት ከባድ ነው።
አይ ይከብዳል። በሁሉም ነገር በአንድ ጀንበር አይሆንም፣ ችግር የለውም። እና ለዛሬ ይብቃን፣ እንረፍ።
ያ ይበቃናል። በተለይ የሁሴን ማንበብ ስላለብኝ እሱ ላይ ነኝ።
በቃ ስለዚህ
ኧረ ዳቢ መጣህ፣ ጉድ ሰምተሃል? ጉዴን ዛሬ ማታ ዳሪያ ቤት ፍጻሜውንና ግብአቱን እንፈጽማለን። ማታ መጣሁኝ።
በቃ ማሂቹ share አድርጊልኝ ማታ። ለዛሬ በቃ እንድትጨነቅ አልፈልግም። እሺ ማሂ በቃ ይበቃሻል ለዛሬ። እስልምና ጥያቄ አለሽ? ፋሩቅ በቃ ይቅርባት። እሺ ሀቢቢ ሌላ ሰው እናስገባለን።
የፋሩቅን ነገ እናድርገው። ቀጣይነት ቢኖረው አሪፍ ነው ማህዬ።
አይ በ step by step እናያለን። እንግዲህ ስምንት point ኦች ላሳያችሁ ካሜራ ከፍቼ ማሂ ቆይ አንዴ ካሜራ ልክፈትና እነዚህን በሙሉ እናያቸዋለን። እሺ ሀባይቢ እነዚህን በሙሉ
አይደል ያየነው ዛሬ ይምራን
እ
አንዱን ነው አይደል ያየነው ዛሬ። ከዛ ስምንት ከዘረዘርካቸው።
ዛሬ አንዱን ያየነው። አዎ ሰባት ይቀራል። ሰባት እናያቸዋለን። Step by step። አሁን ዛሬ ስለ መጽሐፍ ቅዱስ፣ ስለ ኢየሱስ እናወራለን፣ ስለ ስቅለት እናወራለን፣ ስለ እግዚአብሔር እናወራለን በየቀኑ። እሺ እሺ ማሂ
በጣም ጥሩ ይመቻል። Class ጨርሰሃል እንዴ?
Class የለኝም የለኝም። አሁንማ ክረምት ነው። ክረምት ስለሆነ ትምህርት የለኝም። ስለዚህ በደንብ እንገናኛለን። በቃ ጃቤ ቤት እንምጣ፣ ጃቤ ቤት እንቀጣጠር። ማሂ ጃቤ ቤት ይችላል መሰለኝ።
ጠይቄ ቤቱን ባለቤት እኔ የትኛውን ቤት እመጣለሁኝ፣ ችግር የለብኝም።
በቃ share እናደርግልሻለን። በቃ ኢንሻአላህ ጃቤም ይመቸዋል። ማታ ምናምን እንገናኛለን። ነገም እንገናኛለን አላህ ካለ።
መልካም።
እሺ ማሂ፣ በጣም በጣም እናደንቅሻለን።
በስቅለቱ ዙሪያ በጣም ብናይ ደስ ይለኛል። ሰው ስቅለቱ ኢየሱስ እንዴት ደስ እንደሚል ብታይ፣ በተለይ ኢሳያስ 53ን ሳነብ oh my God የሚሰማኝ ስሜት ተዋልኩ፣ ያሳዝነኛል። በቃ አልቅሽ አልቅሽ ነው የሚለኝ፣ ስበብ ፈልገሽ አልቅሽ አልቅሽ ይለኛል።
እሱ ስለማን እንደሚያወራ እናያለን። ስለ ኢየሱስ አይደለም እሱ አሳይሻለሁ፣ ችግር የለውም። ሁሉም እናያለን።
በጌታ በኢየሱስ ስራ ይፍረስ። ከአሁን ሰዓት ጀምሮ በቃ mute አድርግ፣ ስራ ይፍረስ። ምን ጉድ ነው?
አትቆጪ ማሂ። አይ እና አቸኩ እና ሁሉም እናየዋለን። እሺ ማሂ ችግር የለውም። ስለ ኢየሱስ አይደለም የሚያወራው፣ እሱን አሳይሻለሁ፣ ችግር የለውም። ለዛሬ ግን ይበቃሻል። በቃ አትጨናነቂ። እናደንቅሻለን፣ እናከብርሻለን። በጣም ደስ የሚል ቆይታ ነበር የነበረ። ነገ ደግሞ እንቀጥላለን። እሺ
Okay፣ እንቀጥላለን። በጣም ጥሩ ነው። አንድ አመት ሞላን። በአንድ አመታችን ነው የተገናኘው። በነገራችን ላይ ለአንድ አመታት ያህል ውግዝ አድርጌ ነበረ። ወደ እናንተ ዙሬ አንድ አመት ሙሉ በቃ እናንተን ነበረ ሳሳድድ የነበርኩት። ደግሞ አሁን ዘንድሮ ጌታ መንፈስ ቅዱስ ረዳኝና ጭንቅላትሽን እስኪ ለሁለት ለህይወት ብለሽ ተማሪበት ተብዬ ወብፁዕ ቅዱስ አርዮስ አስተማሩኝ። ከዛ በቃ ስማር ስማር አንዳንድ ነገሮች እየበሩልኝ ነው። ጌታ ይመስገን።
አይ ማሻአላህ
የአብርሃም የይስሐቅ የያዕቆብ አምላክ ይመስገን።
በጣም ደስ
እናመሰግናለሁኝ።
አየማይቸው በቃ እኛም እናመሰግናለን። ያው
እስኪ ሐዋርያት፣ ኧረ ወይኔ መሲ ሐዋርያት ነሽ እንዴ? ምን ስሟን ዛሬ ነው ያየሁት። ጌታ
አላስወራም ማለት አላሳዝንም። በአላህ
ሐዋርያት ሲባል እንዴት ነው? የሴት ሐዋርያት በእናንተ አለ እንዴ? ወይኔ ጌታ፣ በሳውዲ አረቢያ አለ እንዴ? ይምራል።
በዚህ ሳውዲ አረቢያ የምትባል ሀገር እንኳን የተመሰረተች ታውቂያለሽ አይደለ? ሳውዲ አረቢያ የሚባል ሀገር የለም። በቅርቡ ነው የተመሰረተችው። አል ሰዑድ ማለት ነው። ሰዑድ ማለት ስም ነው፣ የሰው ስም ነው። እሺ ሰዑድ ማለት አል ሰዑድ የሰዑድ ቤተሰብ ማለት ነው። ሰዑድ ማለት የአረብ ጀዚረተል አረብን አንድ ግለሰብ ነው እንጂ የሆነ ድሮ ጀምሮ ነብዩ ሳውዲ አረቢያ ውስጥ የነበሩ ሰው አልነበሩም። እሺ አገሩ አሁን ያለበት አዎ ትክክል ነች፣ ግን ደግሞ ሳውዲ አረቢያ የምትባል ሀገር በነቢያችን ጊዜ አልነበረም። ቅድም ስታዊ ስለነበረ ነው። ስለሱ በዛው ልንገርሽ ብዬ ነው።
አዎ አይ ብዙ የእናንተን ነገሮች ከዛ ነው የምናገኛቸው። አሁን ለምሳሌ ኢሳ ስትለኝ እዛ ማግኘት አለብኝ፣ ኢብራሂም ስትል ከነዛ እዛ ቦታው ማግኘት አለብኝ ብዬ አስባለሁኝ። ከዛ አንጻር ነው። ለማንኛውም መልካም ጊዜ፣ ሌላ ቀን እናወራበታለን።
ላሳይሽ፣ አንዴ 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 ቆይ ይታይሻል። ይሄ Middle East ይባላል። እሺ ቆይ አንዴ ካሜራ ልክፈት። ያኛው ሞባይል የት ነው? Middle East ታውቂያለሽ? Middle East ይባላል ሰምተሽ ታውቂያለሽ? ታውቂያለሽ?
ምን አልከኝ? ምን
Middle East ይባላል። Middle East።
ምንድን ነው Middle East?
Middle East ማለት ይሄ አካባቢ ነው።
የሆነ ጊዜ አውቃለሁ። አካባቢያ
ይሄ አካባቢ ነው። እሺ ይሄ አካባቢ ነው። ነቢያት የተላኩት እዚህ አካባቢ ነው። የነቢያት ሀገር ይሄ ነው። የነቢያት ሀገር በሙሉ እዚህ አካባቢ ነው። አብዛኛው ነቢያት ያሉት ማለት ነው። እሺ አሁን መሰለሽ ምን መሰለሽ እስራኤል የምትባል ሀገር የለችም።
እስራኤል ማለት ነው።
እሺ እስራኤል የሰው ስም ነው፣ የነብይ ስም ነው እንጂ ሀገር አይደለችም። ፈለስጢን ናት ያለችው። ለማንኛውም ላስረዳሽ ሀሳቡን። እነዚህ ናቸው ሀገሮቹ። Okay
እናንተ ገና ብዙ ነገር create አድርጋችሁ ትመጣላችሁ። የምር በጣም ብዙ ነገር create አድርጋችሁ የለ እንዴ?
ምንድን ነው create ያደረግነው? ጉድ እኮ ነው።
እንደው ጭራሽ ይሄንን
እስራኤል ከሆነ
እስራኤል የምትባል ሀገር የለችም።
እናስችላለን፣ ችግር የለውም። አይቼው እስራኤል የምትባል ሀገር አለች እንዴ?
የበኩር ልጅ የተባለችው ራሱ እሷ አይደለች እንዴ?
እስራኤል የምትባል ሀገር መጽሐፍ ቅዱስ ላይ እስራኤል የምትባል ሀገር አለ?
አዎ፣ እስራኤል በዛች ኢየሩሳሌም ላይ መጥቶ ይፈርድ የለ እንደ ኢየሱስ ክርስቶስ ገና።
ማስረጃ እስኪ መጽሐፍ
Okay፣ አመጣልሃለሁ፣ ጌታ አመጣለሁ።
ኧረ ፈልጊ።
አዎ፣ ኧረ እኔ ቆይ ፈልጌ አመጣልሃለሁ፣ የምር አመጣልሃለሁ። መዝሙር ምናምን ስለሷ በጣም ይናገራል።
ኧረ አምጪ፣ ካለ አምጪ። እስራኤል የምትባል ሀገር እንዳለች አምጪ። ነገስታት ነበሩ። አሁን
እስራኤል ሳይሆን ኢየሩሳሌም፣ ኢየሩሳሌም እስራኤል እንዴ ሲባል ራሱ ሲባል እኮ ራሱ የእስራኤል አምላክ የወደ እስራኤል ቅዱስ አምላክ ብለን ነው ራሱ ስንጸልይ።
ኢየሩሳሌም ከተማ
ስለዚህ ይባላል፣ of course ይባላል። ይሄን አላውቅም ካልክ አዎ ያስተምሩሃል።
ያን ላርምሽ፣ ኢየሩሳሌም ማለት ነው አሁን አልቁድስ ትባላለች። እሺ ስሟ ምንድነው? አልቁድስ ይባላል። ከተማ ነች እሷ፣ እንደ አዲስ አበባ ከተማ ነች፣ ሀገር አይደለች። እሷ ነበረች አሉ። እሷ የነገስታት ሀገር ናት። ዳዊት የነገሰባት፣ ሰለሞን የነገሰባት ሀገር ናት። እሺ ማሂ፣ እሷ ትክክል ነች፣ አለች፣ እናውቃለን። አሁንም አልቁድስ ከተማ ስሟ ራሱ ማን ይባላል መሰለህ? አልቁድስ ይባላል። እሺ አሁን የሙስሊሞች ሀገር ናት። አልቁድስ ትባላለች አለች። ላሳይሽ ወይ ላሳይሽ። አልቁድስ ትባላለች። ሀገሪቱ ራሱ ስሟ አልቁድስ ነው።
ይሄ የሰለሞን ቤተ መንግስት ያለበትን ከሆነ የኛ ነው። በእርግጥ ወርሳችሁብን ነው፣ ችግር የለውም። እኔ ስለዛ ይመለሳል፣ ይመለሳል።
መስጂድ እኮ ነው።
በመጨረሻው ዘመን ይመለሳል። አሁን ይፈርስና ይሰራል። የሰለሞን ቤተ መንግስት ይሰራል።
እሱን እንግዲህ ያድርሰን ማለት ነው፣ ለእሱ ያድርሰን ማለት ነው። ግን
ትንቢት ነው እኮ፣ ያው ትንቢት ነው።
አሁን ባለው በ reality መስጂድ ነው፣ መስጂድ ነው። የሰለሞን ቤተ መንግስት አለ በስልና ቁርስ ይባላል። እሺ ቁርስ የተቀደሰው ቤት ቦታ ተብሎ አለ። የገነባው ሱለይማን ነው አይደለ? አለ በስልምና ላሳይሽ።
ከየት መጥቶ ነው እዛ ሄዶ ቁጭ ያለ? ኧረ ወይኔ፣ ኧረ ወይኔ።
ላሳይሽ እኮ ነው። ኔትወርክ አስቸግሮኝ ነው። ቆይ ረጋ በይ፣ ችግር የለውም። አንዴ አንዴ መጣሁ።
ለማንኛውም በቃ ችግር የለውም ኢምራን፣ ኔትወርክ አስቸግሮሃል። ሌላ ቀን ታሳየኛለህ።
No ከፍቶ ከፍቷል። አትሂጂ፣ ቆይ አትሂጂ። አንደኛው data ስላለቀብኝ ነው። ቆይ አንዴ፣ ያው ከፍቷል። እንዴ ማየትም አለብሽ። ሀገሪቱም አይተሽ ነው የምትወጪው። ማየቱ ችግር የለውም አታስቢ። ቆይ
ኢምራን፣ እኔ ሄዳለሁኝ። አሁን በቅርቡ ሲከፈት ይሄድና ያለሁኝ ቦታው ራሱ ይሄዳለሁኝ።
ኧረ ማሻአላ ከሄድሽማ ትልቅ ቦታ ነው። በእስልምናችን ባዚ መሄድ የሚፈቀደው ቦታ
እኔ በጣም ደስ ይለኛል። ቦታ እዛ ቦታው የኢየሱስ ቦታ ስለሆነ ሄዳለሁ። ንብረታችንን እናቴ ማየት አለብን።
ንብረታችን ደስ ይላል። ቆይ ላሳይሽ አንዴ። ቆይ እሺ።
ሀገራችን ነው። በነገራችን አዲሷ ናት እኮ፣ አዲሷ ኢየሩሳሌም ትሆናለች በሰማይ።
ቆይ ላሳይሽ። ከተማዋ አይደለችም። ቆይ ረጋ። አልቁድስ ነው ስሟ። ስሟ አልቁድስ ነው እያልኩሽ አለ እንዴ? አልቁድስ ብለሽ search አድርጊ እስኪ። ያው አልቁድስ search አድርጊ ቅዱስ። እሺ ያው ይኸው ያው በአረበኛ ያው
እስቲ አይታይም።
አሁን ይታያል
እኮ አንተ የፍልስጤም ከተማ ነው እንደምታሳየኝ። ጀሩሳሌም ነው የሚለው በእንግሊዝኛው ራሱ ጀሩሳሌም። ይሄ በቀይ በቀይ በቀይ።
ቆይ ቆይ ረጋ በያ። ጀሩሳሌም ያለው Google Map ኡ ነው፣ ግን reality ስሟ ማን አሁን ቁድስ ትባላለች። ላሳይሽ። እዚህ ያለው ምንድነው? ቁድስ መስጂዱ ነው ያለው እዚህ ጋር መስጂድ አልቁባ ላሳይሽ።
Okay፣ የመስጊዱ ስም ነው። ምን አልከው? ማርቆስ።
ቁበተ ሰፍራ ይባላል። ይሄ ማለት ነው። ይሄ ቁበተ ሰፍራ።
ማርቆስ። አዎ አውቃለሁ። እንዴ አንተ ይሄ እንትን ነው እንዴ? ኧረ በኢየሱስ ስም ቆይ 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 ቆይ፣ ይሄ እኮ ቤተ መቅደሳችን እኮ ነው የኛ።
ይሄ እናንተ ይሄ እኮ መስጂድ እኮ ነው።
እኮ ወስዳችሁት ይሆናል። ጌታን የኛ ነው ጌታን። ኧረ በስመ አብ ወልድ። ኧረ ይቅር ይበልህ፣ ኧረ ይቅር ይበልህ። አንተ ምን ሆነህ ነው? አታውቅም እንዴ?
ኧረ ማሂ እሺ ቆይ እዚህ የሚሰቅለው
አልተማርክም እንዴ? አዎ የኛ ነው ይሄ ቦታ፣ ጌታን የኛ ነው እንዴ።
እናንተ እነማን ናችሁ? እናንተ እነማን ናችሁ?
ቤተ ክርስቲያን ይሄ ኢየሱስ ከጎልጎታ ምናምን የሚባለው ቦታ ነው።
ኧረ አይሁድ ክርስቲያን እኮ አይቀርም እዛ አካባቢ ላይ ክርስቲያን ጭራሹን አይቀርም። ጭራሹን እርሺው ክርስቲያን እዛ አካባቢ ሲጀምር ይተፉባችኋል። አትቀርቢም። እዛ ማን ፈቅዶልሽ የምትቀርቢው? ትኮረኩሚያለሽ።
ኧረ በጣም ነው እኮ የምወዳቸው።
ቀልደኛ ወላሂ
እኔ በጣም ወዳቸዋለሁ።
አይሁዶችን
አዎ ወዳቸዋለሁ። በጣም ወዳቸው ጌታን በቃ ትዝ የሚለኝ ነገር አለ። እነሱ ሳያቸው ምን ትዝ ይለኛል? እነ ሙሴ ምናምን ነው ትዝ የሚሉኝ።
ኢየሱስን የገደሉት እኮ እነሱ ናቸው። ረሳሽ እንደ አምላክሽን ገለውታል እኮ።
ሮማውያን ናቸው፣ እነሱ አይደሉም።
ኧረ አይሁዶችም እነሱ ተባብረው ይገደላሉ እንዴ?
ሮማውያን የሚገርምህ ነገር ሐዋርያ ስራ ምዕራፍ 10 ላይ ቁጥር 38 ላይ ይሄን የተደረገው ያውቁት ዘንድ ነው። እነዛ ምን ያደረጉት የሰቀሉት ተባለ።
የሰቀሉት እኮ አይሁዳውያን ናቸው አይደለ?
አዎ ያውቁት ዘንድ። ስለዚህ already አውቀውታል። ግን እነዚህ አውቆ ጠማም ስለሆኑ ቢሆኑም በውስጣቸው የእግዚአብሔር መንፈስ ስላለ እኔ በጣም ነው የምወዳቸው። እነሱ ባይወዱኝም እኔ እወዳቸዋለሁ።
ኧረ አዑዙ ቢላህ ማሂ፣ ቆይ ልንገርሽ አንዴ፣ አምላክሽን ገለውብሻል። አንደኛ፣ ሁለተኛ ሲያዩ ቤተክርስቲያን ላይ ምራቅ እየተፉ ነው የሚያልፉት፣ ምራቅ ይተፉብሻል። ሶስተኛ ደግሞ ኢየሱስ አሁን የውመል ቂያማ አሁን ማለት ነው ኢየሱስ ሰማይ ላይ ሆኖ በካካ የተሰቀየ ብሎ ያምናሉ። ካካ ውስጥ ገብቶ ኢየሱስ ብሎ ያምናሉ። እንደዛ አይሁዳውያን አምላክሽን ይሰድቡታል። እንደዛ
ወይ በቃ ወይ በጌታ በጌታ ወይ ኢምራን በጌታ እኔ ቁጭ ብዬ እንዳወራ ከፈለክ okay ተው፣ እንደሱ እንዳትል።
ወላሂ እንደዛ ብሎ ያምናሉ። አይ አይ እነሱ ይላሉ ነው። Sorry፣ በጣም ይቅርታ። እነሱ ይላሉ እንደዛ።
በቃ ተው፣ እነሱ ይላሉ አይደለ? እኔ ሳገኛቸው እነሱ ልካቸው ነው የማስይዛቸው። ችግር የለውም።
በቃ እንደሱ ስለዚህ መውደድ የለብሽም እነሱን፣ ጥላያቸው፣ እነሱ መጥላት ነው ያለብሽ።
እንደሱ ካሉ ማለት ነው። ምን እጠላቸዋለሁ እንዴ? የሙሴ የአብርሃም አምላክ ነው እኮ የሚያመልኩት። እኔ ደስ No ደስ እኔ አላቅም፣ ለምን እንደሆነ አላቅም።
አምላክሽ
የሚገርም ነገር ስልኬን ራሱ scroll ሳደርግ እነሱ ናቸው ስማ እስራኤል የሚለው ምናምን ምናምን ነገር ሁሉ አያለሁኝ እና በጣም ደስ የሚሉኝ። ዘዳግም 6ን ታስታውሳለህ? ቁጥር 4 ላይ።
በእኛም እኮ ቢሆን ማለት በእኛም ቢሆን እኮ አንድ አምላክ ስለሆነ እኮ በዚህ አንድ ነን፣ ችግር የለውም። እነሱም እኛ አንድ
እኔ እንደውም እያቀራረብኩኝ ነበረ። ምን መሰለ እዛ ጋራ የተባለው እንደዛ እያሉ እነሱ የሚዘምሩት ወይም የሚጮሁት ከእናንተ ጋር አሁን አዛን ከምትሉት ጋራ ይገናኛል ብዬ አስባለሁኝ።
አይ ቆይ ልንገርሽ ማለት ምን መሰለሽ፣
አይገናኝም? ይገናኛል አይገናኝም?
አንድ አምላክማ ይላሉ እናውቃለን እኮ ማለት ችግሩ መሰለሽ። ቆይ አንድ
ይገናኛል አይገናኝም? አይገናኝም በለኝ ወይ ይገናኛል በለኝ።
በአንድ አምላክ ይገናኛል። አዎ ትክክል ነሽ። ቆይ ላርምሽ መሰለሽ፣ አሁን እነሱ ማለት አንድ አምላክ ያምናሉ። እንደኛ እንደ ሙስሊሞች ናቸው። በአምላክ ዙሪያ አምላክ አንድ እንደሆነ ያውቃሉ። የአብርሃም አምላክ የይስሐቅ አምላክ አንድ እንደሆነ አላህ እንደሆነ ያውቃሉ። ጥርጣሬ የለውም። ግን ችግራቸው መሰለሽ ነቢያትን አይቀበሉም። መሲሁን ክደውታል። ኢሳን አለይሂ ሰላም ኢየሱስ ክደውታል፣
ለእሱ እኮ ማስረጃ ያ ኢምራን ልክ ነህ። ለእሱ ማስረጃ የሐዋርያት ስራ ምዕራፍ 10 ቁጥር 38 ላይ ይህንን ያውቁት ዘንድ የተደረገው ነው። ይህን ሁሉ ያደረገው እነሱ እንዲያውቁት ነው።
ታዲያ አላወቁትም። እነሱ እየሰደቡት እኮ ነው ያሉት። አላወቁትም። እየሰደቡት እኮ ነው ያሉት እነሱ ኢየሱስ ካካ ውስጥ ነው ብሎ እኮ የሚያምኑት።
ከዛ ደግሞ ራእይ ላይ የወጉትን ዋይ ዋይ ይላሉ ይላል። የሚገርም እኮ ነው። Amazing።
ይላሉ። ይበሉ፣ ችግር ይበሉ። ጥያቄያችን ስለ ጥያቄያችን ምንድን ነው? አሁን ላይ ይጠሉታል ኢየሱስን፣ ምራቅ ይተፋሉ የሱ ፎቶ ላይ ምናምን። ከሱም አልፎ ደግሞ ኢየሱስ አሁን የውመል ቂያማ ውስጥ ካካ ውስጥ ነው ያለው። ሲቀጥል ኢየሱስ የዝሙት ልጅ ብሎ ያምናል። ታውቂያለሽ አይደለ?
ስነ ስርዓት ያዛቡ ወደዛ ኧረ ስራ ይፍረስ። ምን ጉድ ነው? በቃ አንተ አቶ ጃ የት ነው ያለኸው?
ማሂ እንደዛ ብሎ ያምናሉ። እንደዛ ብሎ ያምናሉ። ቆይ ጃንታይ ጃንታይ ወደ
Mute አድርግ በለው።
እንደዛ ብሎ ያምናሉ። እነሱ እኔ እኮ አይደለሁም። እኔማ እንደዛ አላምንም። እነሱ ግን እንደዛ ይላሉ። እኔማ ኢሳ ዓለይሂ ሰላም የተከበረ ነው፣ ግን እነሱም ይላሉ የዝሙት ልጅ ብሎ ያምናሉ። ለዛ እኮ የተረገሙት እኮ ለዛ ነው። ቁርአን ምን መሰለሽ
አይባልም። እንደሱ እንዳትል
ይላሉ እነሱ እንደዛ። ቆይ እንደውም ቁርአን ተመልከች ላሳይሽ ቁርአን ምን እንደሚል አንድ ላውጣልሽ። بكفرهم አለ በመካድ። ቆይ ልክፈተው አንዴ፣ ቆይ አንዴ ልክፈተው። لم يصلب ተመልከች ቁርአን ምን እንደሚል። ያው ቁርአን እንደዚህ አምላካችን እንደዚህ አላህ ረግሟቸዋል። ለምን ተረገሙ? ተመልከች። እኛ بكفرهم በመካዳቸው አለ። እንዲሁም وقولهم على مريم بهتانا عظيما ማርያምን ዝሙተኛ በማለታቸው ተረገሙ አለ። እሺ አይደለ? ስለዚህ እነሱም ይላሉ ማርያም ዝሙተኛ ናት፣ ወታደር ነበረ፣ ወታደር ጋር ተኝታ ኢየሱስን ወለደች ብለው ያምናሉ አይሁዳውያን። መሲሁን ይሰድባሉ። ከዛ አምላካችን ረገማቸው። ለምን ረገማቸው?
ቆይ እሺ፣ ከእናንተ መጽሐፍ ጋር ለምን ተገናኘ? እናንተ አይሁዳዊ አይደላችሁም ናችሁ እንዴ? እነሱ አይሁዳዊ ናቸው አለ።
በአምላክ አልኩሽ እኮ ማሂቶዬ፣ በአምላክ እኮ እነሱም በአብርሃም እኛም በአብርሃም እነሱም በአብርሃም እኮ። ግን ችግራችን ምንድን ነው? እነሱ መሲሁን
ዘመድ ናቸው።
አንዴ እነሱማ መጀመሪያ እኮ አማኞች ነበሩ እኮ አታውቂም እንዴ? ክደው እኮ ነው። ክደውማ ተረገሙ። አላህ ረገማቸው። ያው ረገማቸው፣ እዚህ ጋር ረገምናቸው፣ ተረገሙ። ለምን ተረገሙ? በአላህ አምነው እያለ አጭበረበሩ፣ መሲሁን ካዱ። አስቢው እንግዲህ ለአንቺ አምላክሽ ነው፣ ለአንቺ አምላክሽ ነው አይደለ? አምላክሽ የዝሙት ልጅ ነው አሉ። ከዚህ በላይ ምን ትፈልጊያለሽ? ከዚህ በላይ ምን ይምጣልሽ?
እንደዚህ የሚባል ነገር የለም። አቡ ስነ ስርዓት ያዝ በላቸው።
በያቸው።
እኔ እስካሁን በእውነት እስካሁን ድረስ አላገኘሁም እንደሱ የሚሉ፣ ግን በቃ አንዱ እግዚአብሔር እስራኤል ሆይ ስማ አምላካችን አንድ አምላክ ነው፣ ስማ እስራኤል የሚለውን ነው የማውቀው። ስለዚህ በጣም ወዳቸዋለሁ ሳያቸው።
በቃ የሆኑ ባህላቸው ራሱ ደስ ይለኛል። አንዳንድ ጊዜ ሽበጥ ካለኝ እንደነሱ አድርጌ ጭንቅላቴ ላይ የሆነች ነገር ልጥፍ አድርጌ ሁሉ ጸልያለሁኝ። ወደፊት እንደዛ ነው የማደርገው።
ላሳይሽ፣ አይሁዳውያን ምን ብሎ ላሳይሽ። ቆይ አንዴ ሳላህ የሰራው ቪዲዮ ልክፈትልሽ አንድ ቪዲዮ፣ ቆይ ምን ብሎ እንደሚያልፍ
ወፍ እናንተ ዛሬ ምን እኔ እኮ ከኢምራን ጋር ካወራሁ ማለት ነው ብዙ ነገሮች እንደሚበላሹ አውቃለሁኝ።
ላሳይሽ። ማይክ
ሰይጣን አሳስቶኝ ነው የመጣሁት፣ አሳስቶኝ። ከታች ያላችሁ ሰዎች
እንኳን መጣሽ ማሂ፣ ስለመጣሽ ደስ ብሎናል። ቆይ አንዴ ቪዲዮ መክፈት የሚችል ካለ ፋሩቅ ካለ ግባማ አንዴ ላሳየ ቪዲዮውን። ሳላህ የሰራ ቪዲዮ አለ ስለ ኢየሱስ፣ ስለ አይሁዳውያን ማለት ነው። ካለ አለሁ በለኝ comment ላይ። እሱን ሳታይ አትውጪም። እሺ ማሂ ጠብቂ አንዴ።
አዎ፣ የሚገርምህ ነገር ሳላ ኢምራን፣ ሳላ አልኩኝ፣ ሳላ ስትሰምች ኢምራን፣ ሱረቱ ማርያም ላይ እኮ ስላሴን ፈልጌ ከዚህ በፊት አፍርሰህብኛል እና ማለት ነው። አንተ ማትረባ ሰውዬ፣ ማትረባ ልጅ ሰውዬ እንኳን አይደለህም።
እሺ።
ማን ደውልብኝ?
የደወልብሽ ነው አሁንም?
ይሳቅ አለ ላስገባው ይምሩ።
ይሳቅ ግስ ካለ ግባ፣ አንዴ አዎ፣ ግባ ይሳቅ። አይ ቪዲዮ እኮ እንድታየው ብዬ እኮ ነው። ወይ የሚቀርብ
መጣ።
አለሽ አለሽ።
አዎ፣ ያንን ሱረቱ ማርያም ላይ ያገኘሁትን ስላሴ ማለት ነው። በጣም ብዙ ጊዜ ተጠቀምኩበት። የሚገርምህ ነገር በተለይ ሩህ የሚለውን መንፈስ ቅዱስ አድርጌ እና
እርፍ ከዛስ?
እውነተኛ ቃል የሚለውን ኢየሱስ አድርጌ ከዮሐንስ 1:1 ጋር አገናኝቼ ጌታ ይክበር አገኘሁኝ አልኩኝ። ወደ እሷ የምንጥለውን ቃል እንዴ ሳላ ነው እንጂ ያፈረሰብኝ፣ አንተ እኮ አይደለህም መስለኛል። ሳላ ነው እንጂ።
እኔ አላስታውስም። ብቻ ግን ድፍረትሽ ይገርማል።
አንተ አይደለህም ሳላ ይመስለኛል። አንተም አለህም ግን ሳላ። ከዛ ደግሞ ሱረቱ ምንድን ነው ወደ እሷ የጣልነው ቃላችን ነው ሲል አብ ነው ድንድን በቃ ከዛ ኧረ ተይ ኧረ በቃ አለቀ። አምጣ ማስረጃ ማስረጃ ላለው ብቃቴ እኮ ግን አንዳንዴ ደስ ይለኛል። Oh my God።
ድሮማ ከባድ እንትን ነበርሽ እኮ ማሂ። ድሮ እኮ በጣም ካስታወስሽ እንዳውም የሆነ ድሮ መጀመሪያ ጥሩ ሴት ነበርሽ። ታስታውሻለሽ? መጀመሪያ ስትመጪ እንዳውም እኔ ጋር እኮ መጀመሪያ ካስታወስሽ የምናወራው እኔ ጋር ነበረ። ማታ ማታ ቃል ቤት ታስታውሻለሽ? ቃል ቤት ስንወያይ መጀመሪያ ሲጀመር ቃል ቤትም እንገባ ነበር።
አሲያ ቤት
አሲያ ቤትም ቃል ቤት ረመዳን ላይ አዎ፣ አሲያ ቤትም እንገባለን። ትክክል ነሽ።
የአሲያ ቤት ነው የማስታውሰው።
ግን መሀል ላይ ግን ሆነሽ ነው ግን መሀል ላይ እኮ ሄደሽ
መሀል ላይ የሆነ ነገር ተፈጠረና ማለት ነው።
አስታወስኩት። እውነት ነው ግን እውነት ነው ግን ወይስ
አዎ እውነት ነው። የምሬን እኮ ነው። በሌሎች ሳይሆን በጓደኞች ማለት አብረን አንዳንድ ልጆች ስለነበሩ ከእናንተ ጋር የሚገናኝ ነው፣ ግን ያው ልጆች ናቸው። ከዛ ብቻ ማለት ነው በጣም ለብዙ ጊዜ ከእነሱ ጋር እልህ ተጋብቼ የምለቃቸው ቪዲዮዎች በጣም ያስጠሉ ነበሩ። ከፎይ እየወሰድኩኝ ብዙ ነገሮች በጣም ብዙ ብዙ ነገሮች post ነበር። እልህ ስለተጋባሁ እልህ ገብቶኝ ነው እንጂ እኮ አውቄ አልነበረም። ጌታ እነዛ ቪዲዮዎች ያን አሁን አነሳችኋለሁ ገብቼ አቤት ያለቀኩት ቪዲዮ ነበረ እንዴ!
እንደዛ አጥፊ ጥሩ አይደለም። ስድድብ ምናምን ጥቅም የለውም። ግን
እና እነሱ እልህ አስገብተውኝ ነው።
ያ ሰው እኮ ብዙ ነው ታውቂያለሽ። ግን ለሰው ብለሽ መናደድ ምናምን አልነበረብሽም አንቺ። ያው ሰው ያናደድ እናውቃለን፣ ግን ቢሆንም
እባካችሁ አትደውሉ። ዛሬ የሚገርም ነገር ከ100 በላይ ይሆናል ስልክ የተደወለው። በእውነቱ የብፁዕ ቅዱስ አርዮስ አምላክ ይቅር ይበላችሁ።
ለምንድን ነው የምትደውሉት? ቆይ እዚህ መታችሁ ተወያዩ እንትኖች ዲያቆናት ካላችሁ እንጂ እየደወላችሁ አይደለም። መደወል ሳይሆን እዚህ ጋር 1000 ሰው አለ፣ ለእነሱ መታችሁ አስተምሩ፣ ያዳመጣችሁ ስለሆነ ዲያቆናት ማለት ነው። እሺ ለማንኛውም መልክ አልሐምዱሊላህ፣ ዋና አሁን ጥሩ መንገድ ላይ ነው ያለሽው።
ከዛ ደግሞ ከዛ ልንገርህ እነ ጓደኛዬ መቅዲና ዳሪያ መቅዲ እና ኤዱ በጣም ወዳት ጓደኛዬ ሲሰልሙ በቃ አልኩ እየነገርኳት ማለት ነው። ይቺ ኤዱን የምትባል ልጅ እየነገርኳት የሰለመች ዕለት በቃ ምን ልበል አልኩ። ምን ልበል አልናገር አልናገራቸው ተው ብላቸው በውስጥ አያወሩም። ኧረ እንደዋወልና ይሄንን ነገር እንፍታው በውስጥ ችግር ካለ እንፍታው በውስጥ ቢባል እንደ አቶ ጭላላ ዝንጀሮ እፎይ ማለት ነው ብንመካከር ባካችሁ ይሄ ነገር እንመካከርበት ብላቸው አቶ ዳሪያ ይሄንን ርዕስ ዘግቻለሁኝ። እኔና አንቺ በወገንና በወገን መካከል የሚፈጸም ጉዳይ ነው። ከዚህ በኋላ ወገኔ ነሽ፣ ከጓደኝነትም ከእህትም በላይ ወጥተሽ ወገኔ ነሽ ስትለኝ በቃ ራቁቴን ተቀመጥኩ መሰለኝ። ጥላቴ ግፍፍ ይበልና ከዛሳ የእሱ አልበቃኝ ብሎ የኤደን ሲደገም ጨለልኩ በል። ይሄ ነገር ምን ገብቶች ነው ስላት ሰልማ ቁጭ። ከዛ ማለት ነው ደግሞ እኮ ማለት ነው ማታ ነግሪያት ጠዋት እኮ ነው ያደረገችው። አይ ማህዬ በውስጤ እኮ ክቻለሁ ምን ላድርግ ንገሪኝ አልኩኝ። ላይ መጥቼ ንገሪኝ፣ እንዴት እንዴት ነው የካርሽው አስረጅኝ፣ ተነሳብኝ አልኩ።
አለቀሽ አይደለ? አልቀሰሻል።
ቀላል አለቀሽ አለቀሽ ይገልጸዋል እንዴ? ስራ ቦታ ሁኜ ስራ ቆሜ እኮ ነው ምን ሆነሽ ነው ብሎ የሰዎቹ ሁሉ ስራ የምሰራበት
አስታውሳለሁ።
ግር ብለው ከዛ ስራዬን ጥዬ ለማታ ወደ ቤቴ፣ ከዛ በነጋታው ነው ስራ የገባሁት ተረብሼ። Oh my God ይሄን ይመስል ነበረ። ከዛ እስኪ ወብፁዕ ቅዱስ አርዮስ ደግሞ ምንድን ነው እባክዎትን፣ ይሄ ነገር በጣም ጉዳ መጣብኝ፣ እባክዎትን ምንድን ነው ይሄ ነገር discussion ማድረግ አለብን ምናምን ስላቸው፣ አዎ ማህዬ ከመሀይብነት ወደ ምሁርነት መምጣት አለብሽ፣ ላለፉት 4 ዓመት አንተ ትብሽ እኔ ተብሽ ተባብለን ተዘላልቀናል አሉኝ። ከዛ አንድ ሁለት ቀን በስድብ ላስላስ አደረጉኝ። ስራዎት ይፍረስ እያልኩኝ ከስር ከስር መከተል፣ ከዛ ስራዎት ይፍረስ እያልኩኝ ከስር ከስር እና አንዳንድ ትምህርቶች ሲያ Christ ይላል፣ በዚህ በኩል ይምጣና ኢየሱስ ይላል፣ Jesus ይላል፣ ደግሞ ያህዌ ይላል። ኧረ እባክዎት ምንድን ነው ስላቸው ይሄ ሁሉ መልእክተኛ ነው ግን አምላክ ከተባለ ያህዌ ነው ብሎኝ ቁጭ። በቃ የእርስዎን አምላክ ነው የማመልከው አልኩኝ። ገባ።
አይ አሁን ደግሞ አሁን ጥሩ ጥሩ step ላይ ያለሽ ማሻአላህ። አሁን ምን ቀረሽ መሰለሽ ማሄቾ? ራስሽን ማዳን ነው። ጓደኞች አልሐምዱሊላህ ድነዋል፣ አልሐምዱሊላህ። አሁን ግን አንቺ ደግሞ ይቀርሻል። ስለዚህ ማሂ ምን ማድረግ አለብሽ
እኔ ድኛ በነገራችን ላይ አሁን ዋናው ከተረጋገጠ የኢየሱስ ክርስቶስ አምላክነት በደንብ አሁን ቆላስይስ፣ ዕብራውያን፣ ዮሐንስ 11 ጠዋት እያየ ዮሐንስ 11
እነሱ ማሂ ቆይ አንዴ ምን ላድርግ መሰለሽ?
ሕይወትና ትንሣኤ ነኝ ያለው ከተለያየልኝ okay ልናገራ ልናገር mute አድርግ ብዬ እሺ።
እኔም ደግሞ ላውራ አንቺ ደግሞ ኧረ mute አድርጊ አንቺ። እሺ አሁን ማሂ ምን እናድርግ መሰለሽ? አሁን አልሐምዱሊላህ አንድ step ቀርበሻል፣ እያነበብሽ ነው ያለሽ። ስለ ኢየሱስ አምላክ አውቀሻል ብዬ አስባለሁኝ አምላክ እንዳልሆነ። አሁን ምን እናድርግ መሰለሽ? እያንዳንዱ አሁን መጽሐፍ ቅዱስ ጀምራል። ቀጣይ ደግሞ ስለ ኢየሱስ እናያለን። ሁሉም እያየን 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 ከዛ በኋላ ኢንሻአላህ አንቺ መስለም አለብሽ። ወደ ብርሃን መምጣት ስላለብሽ ምን እናደርጋለን? ከዛሬ ጀምሮ ስራ ይዘናል።
ኧረ በስመ እኔ አላርግብኝም። እኔ አልሆንም፣ እውነት አይሆንም፣ አያርግብኝ። እውነት እኔ አልሆንም።
አትፈልጊም?
በግድ ራሱ ብታደርገኝ እምቢ ብዬ ነው ወደ ያህዌ ነው
ወደ የአብርሃም አምላክ የአብርሃም አምላክ
ያህዌ ነው የማመልከው።
ያህዌ የሚለው ማን ነው?
ያህዌ
ያህዌ ማን ነው?
ያ የሙሴ የአብርሃም አምላክ ማን ሙሴ ማለት ነው። ምን ልበላቸው ሲላቸው ያለና የነበረ የሚመጣው የተባለው፣ ይቅርታ የሚመጣው አልኩኝ፣ ያለና የነበረ የሚኖረው የተባለው እሱ ፍጻሜና መጀመሪያ የሌለው
አብርሃም ያህዌ እኛም እኮ የምናመልከው እኮ እሱን ነው። እኛም እኮ የምናመልከው እሱን ነው። ግን ችግሩ ምንድን ነው? አንቺ ያህዌ ነው አይደለ ስሙ? ያህዌ ማለት
ጎረቤት ነና፣ ጎረቤት እንሆናለን።
ያህዌ ማለት ነው።
ችግር የለም። ፈጣሪያችን ነው፣ አምላክ ነው።
ትርጉም ምንድን ነው?
አምላክ አምላክ።
ትርጉም አምላክ ማለት ነው ያህዌ ማለት
እንዴ አይደለም እንዴ ታዲያ ነው እንጂ ያህዌ የኤሎሄም አምላክ ማለት ነው። ያህዌ ደግሞ ያህዌ ማለት ደግሞ አዎ ፈጣሪ አምላካችን እንደማለት ነው ይመስለኛል። እንደዛ ይመስለኛል። ወይም ደግሞ ካልሆነ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነው አምላክ ያለቀ ትርጉም። እኔ ዕብራይስጥ ላይ ምን አጨማለቀኝ ገና አማርኛ ጠቅልሌ ሳላቅ በቃ አለቀልህ።
ያህዌ የሚለው ቃል ያህዋሃ የሚለው ላሰሽ ነው። ይሄ ቃሉ ይሄ ነው። እሺ ቃሉ ነው። አይሹ
ያህዋሃ።
ይሄ ነው ቃሉ።
ያህዋሃ ምንድን ነው?
ይሄ ያህዌ የሚለው ያህዋሃ የሚል ቃል ነው። አንተ
ዕብራይስጡና
የዕብራይስጡ ማለት ነው። አሁን ጥያቄያችን መሰለሽ እኛ ያህዌ የሚለው ቃል ምንኛው ታውቂያለሽ? መጀመሪያ ነቢያት የሚናገሩ ቋንቋ ምንድን ነው?
ነቢያቶች የሚናገሩበት ቋንቋ ዕብራይስጥ፣ ግሪክ።
ግን ዕብራይስጥ ነው። ምን አይነት ዕብራይስጥ ነው የሚናገሩት?
ግሪክ ዕብራይስጥ ነው በብዛት አይደል? እነ ሙሴ ምናምን ሲነጋገሩበት
ምን አይነት ዕብራይስጥ ነው የሚናገሩት? ምን አይነት ዕብራይስጥ?
እንዴ አይነትም አለው እንዴ? እንዴ ምን ሆነሃል?
አይነት አለው።
እኔ ምን አውቃለሁ?
አይነት አለው። ልንገርሽ፣ Paleo Hebrew እና Classic Hebrew ይባላል። እሺ Paleo Hebrew አሁን ያለው Hebrew ነው። እሺ ጥንታዊ ደግሞ የነበረው Classic Hebrew ይባላል። እሺ ገባሽ? አሁን ያለው ደግሞ Paleo Hebrew ይባላል። ነቢያት የሚናገሩት አስቀድሞ የነበረውን Classic Hebrew ይባላል። Classic Hebrew ላሳይሽ አንዴ፣ ጉግል ላይም አለ። ቆይ Classic Hebrew፣ Classic Hebrew ያው ተመልከች፣ Classic Hebrew generally refer to the Hebrew language of the Hebrew Bible አለ። አይሽ አይደለ? ጥንታዊ ጊዜ የሚወራው የ Hebrew አነጋገር ዘይቤ ነው። እሺ አሁን ጥያቄያችን መሰለሽ በዚህ ይሄ ነቢያት የሚናገሩት Hebrew Paleo Classic Hebrew ነው። በ Classic Hebrew የአምላክ ስም ማን ነው እንጠይቃለን። የአምላክ ስም ማን ነው በ Classic Hebrew ታውቂያለሽ?
እኔ አላውቅም ኢብራ።
በቃ ይሄን ነው፣ ይሄን የቤት ስራ ውሰጂ። ነቢያት አምላካቸው ማን ብለው ይጠራሉ የሚለውን። ይሄ ያህዌ የሚለው ቃል የመጣው አሁን በቅርቡ ነው። ያህዌ የሚለው ቃል የመጣው ያህዋህ ከሚለው Tetragrammaton ነው የመጣው። ትርጉሙ ደግሞ ብዙ ነው። ብቻ ግን አምላክ በጣም ብዙ ይተረጉሙታል። ግን አነባቢው እንደዛ ያህዌ ተብሎ አይነበብም። ያህዌ ብለው ያነበቡት ከጊዜ በኋላ ነው። ነቢያት ያህዌ ብለው አልጠሩትም። ገባሽ? ስለዚህ የአምላክ ስም ማን ነው የሚለውን በደንብ አድርገሽ ማወቅ አለብሽ። የቤት ስራ ውሰጂ። የአምላክ ስም ማን ነው፣ ነቢያት አምላካቸው ማን ብለው ጠሩት የሚለውን። እሺ፣ ሌላ ጊዜ እናወራበታለን፣ ጁምዓ ስለደረሰ። እሺ ማይቹ።
በቃኝ። እሺ አመሰግናለሁ ኢምሮ፣ መልካም ጊዜ ይሁንላችሁ። ልውጣ መሰለኝ ራሱ በቃ በጣም ቆየሁኛ።
በቃ አይ ጥሩ ቆየን። ማሻአላህ በጣም ብዙ ነገር ተማምረናል። ማሂቾ ቀጥል ወንድሜ፣ ሀሳብ አለ?
ጁማ ደርሰ። አይ እኔም ልውጣ። ሰላም አለይኩም።
ወአለይኩም ሰላም። ጀዛከላህ ሀይብ እስካሁን ስለቆየ አላህ ያክብርልን። በቃ ማሂቾ አሁን ማታ እንገናኝ። እሺ ማታ ላይ ግቢ፣ እኔም ከገባሁ እናወራለን ኢንሻአላህ።
ማታ ነው ቀጠሯችን። ቀጣይነት
ለካ ማታ ሸሃዳ አለ። ከሸሃዳ በኋላ ወይም ደግሞ ኢንሻአላህ ከሸሃዳ በኋላ።
ኢንሻአላህ። እሺ ማሂ እንዳትጠፊ።
የትላንትና ፕሮግራም ቀረ እንዴ? ጠዋት አልነበረም እንዴ?
ስለዚህ ማሂ ጠዋት አልተመቻትም ልጅቱ።
Okay።
ስለዚህ ማታ ሆነ፣ ማታ ነው ሸሃዳው። እዚህ ጋር ያላችሁ ሳመት ማታ ሸሃዳ ስላለ ሁላችሁም እንዳትቀሩ። እግዚአብሔር ቤት እዚህ ቤት እንገናኝ ማታ ሁላችሁም። ማሂቾም ተጋብዛሽ እንዳትቀሪ፣ የክብር እንግዳ ነሽ።
አዎ okay፣ ችግር የለም እናሸጋግራለን። አንዷን ቅዱሳን።
ወአለይኩም ሰላም ወራህመቱላሂ።
ወአለይኩም ሰላም።
እሺ ጀዛከላ ኸይር። እንትን ማታ ማለት ነው ኢንሻአላህ አላህ ከፈቀደ አንድ የምንጠብቀው ሰው ሻሃዳ ይዛል። ኑሺ ኢምራን እንዳቀርሽ አንተም ትፈልጋለህ።
አይ ኢንሻአላህ አልቀርም ዛሬ።
ኢንሻአላህ ሁላችሁም ማታ ላይ እንገናኝ። በቃ ጁማ እንውጣ አይሻልም? አይበቃንም ለዛሬ?
በቃ ይበቃናል። ሁላችሁም ቻው ቻው ልበላችሁ ነው።
ጀዛከላህ ሁላችንም አላህ ይስጥልን። ሰላም።
እሺ ወያ ወአለይኩም ሰላም ወረሕመቱላህ። ሁላችሁም ወንድሜ ጃቤ እስካሁን ላይ ከፍተህ ስላቆየህን፣ እዚህ ጋር ደግሞ 800 ሰዎች ያላችሁ በሙሉ አላህ ይጠብቃችሁ። እንዲሁም ደግሞ በሰማችሁት አላህ የምትጠቀም ያድርጋችሁ። እኛም ደግሞ በተናገርነው አላህ የምንጠቀም ያድርገን። ማሂቾዬ አላህ ሂዳያ ይስጥሽ፣ በጣም እናከብርሻለን። ለነበረን ቆይታም ለስነ ስርዓትሽም እናመሰግናለን። አላህ ሂዳያ ይስጥሽ፣ አላህ ወደ ብርሃን ያምጣሽ፣ የአብርሃምን አምላክ እንድታመልክ ይድራሽ። Comment ላይ ለማሂ ፍቅራችሁን ግለጹላት። የማታ እንገናኝ፣ ማታ 3 ሰዓት መሰለኝ፣ ብቻ ግን ማታ እንገናኝ ሁላችሁም። በቃ እኔ ጨርሻለሁ። ሰላም አለይኩም።
1 ሰዓት መሰለኝ።
ከ1 ሰዓት ተኩል እስከ 2 ሰዓት ይሻላል።
1 ሰዓት ተኩል ሰምታችሁ 1 ሰዓት ተኩል ላይ።
ሰላም አለይኩም ወረህመቱላሂ አላህ ይጠብቃችሁ ሁላችሁ።
በቃ ሰላም አለይኩም ብያለሁ። ቻው። አሚን።
አሚን። ቻው።